የብልጽግና ፓርቲስ አመጣጥና አመሰራረቱ ከበፊት ከነበረው ከ EPRDF የተለየበት ነገር አለ ወይ? አንድ እሱ። ሁለተኛ፣ ለምንድን ነው በዛ ስርዓት ውስጥ ያልተነሱ ጥያቄዎች አሁን በስልጣን ላይ ያሉት በብልጽግና ፓርቲ ውስጥ ያሉት አብዛኛዎቹ ወደ 90% ወይም 95% በዛ ስርዓት ውስጥ የነበሩ ሰዎች ናቸው። ትልልቅ ጽህፈት ቤት ሲመሩ የነበሩ፣ በዛ መዋቅር ውስጥ ትልቅ exposure የነበራቸው ሰዎች ናቸው። በዛ ስርዓት ውስጥ ማንሳት ያልፈለጉትን ጥያቄ ለምን በብልጽግና በኩል ማንሳት አስፈለገ? ለምንስ ይሄንን ስርዓት ማራመድ አስፈለገ? ሌላውንም ብሔረሰብ፣ ሌላውን ማህበረሰብ ለምን ጨቋኝ፣ ሌላውን የተወሰነውን group ደግሞ ተጨቋኝ ማድረግ ለምን አስፈለገ? እስቲ ይሄንን ትንሽ ደቂቃ ልስጥና በዚህ ላይ እንነጋገር። ከዛ በኋላ ሁለት ነገሮች እናነሳለን።
መልካም፣ ልክ ነው። በእኛ ሀገር ፓርቲ የበላይነት እየኖረው የመጣው ከደርግ ጊዜ ጀምሮ ነው። ኢሰፓን የወዛደሩ ፓርቲ ወይም የኢትዮጵያ ሰርቶ አደሮች ፓርቲ አድርጎ በማቆም፣ እሱ ደግሞ vanguard party ማለት መሪ ፓርቲ፣ ግንባር ቀደም ፓርቲ፣ የፖለቲካ አገልግሎትን የህዝብ አገልግሎትን ስራ በግንባር ቀደምትነት የህዝብ አገልግሎትን ስራ አድማስ እያሰፋ progressive በሆነ መንገድ ህዝብን የማገልገል ስራ የመስራት ሀሳብ የማመንጨት፣ በዛ ሀሳብ መሰረት ህዝብን የመምራት ስራ መስራት አለበት የሚለው አስተሳሰብ ከመጣ ጊዜ ጀምሮ ፓርቲዎች በዛ መንገድ ነው የሚደራጁት። አሁንም ጠቅላላ ምንድነው ዋና ጸሐፊ ምናምን ነው ያላቸው። ራሱ structure ሲያቋቁሙ፣ organogram ሲሰሩ ሁሉ በዛ መንገድ ነው የሚሄዱት። እና ለምንድን ነው? ግንባር ቀደም ነው ፓርቲው፣ የህዝብ መሪ ነው። ከህዝብ ስልጣን ተቀብሎ የሚያስተዳድር፣ ህዝብን የሚከተል እና ምናምን የሚያስተባብር ሳይሆን ህዝብን አስከትሎ ወደሆነ ቦታ የሚወስድ፣ በሆነ ጥርጊያ መንገድ የሚሰራ መሪ ፓርቲ ነው የሚል virtually secular የሆነ አምላክ ነው ማለት ነው። በዛ አይነት አስተሳሰብ ፓርቲው secular አምላክ ነው። ሁሉን ያውቃል ከሩቅ፣ ሁሉን ይከታተላል ከላይ፣ ሁሉን ይቆጣጠራል። So there is this party omnipotence, omnipresence እና secular God ሊባል የሚችል አስተሳሰብ አለ። እነዚህ vanguardist ፓርቲዎች፣ ግንባር ቀደም የሚባሉ ፓርቲዎች ብዙ ጊዜ ይሄን ነገር አላቸው። ይሄ በደርግ ጊዜ በኢትዮጵያ ሰርቶ አደሮች ፓርቲ፣ በኢህአዴግ ጊዜ ኢህአዴግ ራሱን እንደ ልማታዊ ድርጅት፣ ልማታዊ ፓርቲ አድርጎ ሲገልጽም እንደዚህ አይነት አመለካከት አለ። ሁሉን የሚያውቅ፣ ሁሉን አስቀድሞ የሚያይ፣ ለሁሉም ነገር የሚያቅድ፣ ሁሉንም ደግሞ የሚከታተል፣ ሁሉንም የሚቆጣጠር። ይሄ አምላክ እንጂ ሰው አይደለም። Secular የሆነ፣ ሃይማኖታዊ ያልሆነ፣ ያልተመናፈሰ አምላክ ማለት ነው። ይሄ አይነት attitude አለ። ይሄ ማለት ፓርቲው ከመንግስት በላይ፣ ፓርቲው ከህግ በላይ የመሆን tendency አለው። አሁን ብዙ ጊዜ ነው ይህንን ስለ ህገ መንግስት ምናምን ስንከራከር ብዙ ጊዜ ህገ መንግስት የሚሰጠውን መብት የሚሰበስቡበት መንገድ አለ። ያም አዋጅ ነው። የአዋጅ መሰረቱ የት ነው? ፓርቲው ጋር ነው። ፓርላማ አይደለም የሚጀምረው፣ ፓርቲው ጋር ነው። ፓርቲው ይወስናል። የፓርቲው ማዕከላዊ ኮሚቴ እና በራሱ የስልጣን አወቃቀር መሰረት ይወስናል። ያ ውሳኔ ፓርላማ ይሄድና ይጸድቃል። ፓርላማውን አወያይቶ ማሳመን አይደለም። መጀመሪያ ደረጃ ፓርላማው ራሱ democratically የተመረጠ ሁሉን ህዝብ የሚወክል ነው ወይ ምናምን የሚለው ጥያቄ እንዳለ ሆኖ፣ even በዛ መንገድ በምንም መንገድ የአንድ ፓርቲ የሆኑትን ሰዎች እንኳን ለማወያየትና ለማሳመን የተለየ ሀሳብ ለመቀበል ሳይሆን ማዕከላዊ ኮሚቴና ስራ አስፈጻሚ የወሰነውን አምጥተን የምናጸድቅበት። ስለዚህ ይሄ አይነት አሰራር ስለነበረ በጣም በጣም ከህግ ባህል ጋር፣ ከህገ መንግስታዊ አስተዳደር ጋር፣ ለህዝብና ለህግ የመገዛት አስተሳሰብ ጋር የሚስማማ አልሆነም። የብልጽግና አመሰራረት፣ ብልጽግና by the way ህጋዊ ፓርቲ አይደለም። ምክንያቱም ብልጽግና ማለት ኢህአዴግ ሲቀነስ ህወሓት ማለት ነው። ማለት ምንም ሌላ ነገር የለውም። ያው ኢህአዴግ ሲቀነስ ህወሓት ማለት ነው። አባላቱም መዋጮውም ተቋማቱም ፍትሃዊ ባልሆነ መንገድም ቢሆን፣ የተዘረፈ የተወረሰ ቢሆንም፣ አንደኛ ፓርቲ አይወረስም። በአንድ በኩል ሌላ ፓርቲ ነኝ ይላል፣ በሌላ በኩል ግን እንዳለ ወርሶ ነው ያለው። Even አባል ድርጅቶቹ ይሄ የእኛ ንብረት ስለሆነ ማወራረድ አለብን ምናምን፣ account audit መሰራት አለበት፣ inventory መሰራት አለበት ሲባል ዝም በሉ ተብለው በጉልበት ነው የተወረሰው። ክፍፍሉም ምናምን ለምሳሌ የልማት ድርጅቶቻቸውን እንዲከፋፈል ሲሉ ዝም ብሎ ነው። ፓርቲ አይወረስም፣ ግን ተወርሷል። ስለዚህ በአጭር አገላለጽ ብልጽግና ማለት ኢህአዴግ ሲቀነስ ህወሓት ማለት ነው። ሌላ ነገር የለውም። ነገር ግን እና ሲደመር በፊት የአጋር ድርጅቶች የሚባሉት የዳር ሀገር ክልሎች ማለት የሶማሌ፣ ቤኒሻንጉል ምናምን ደግሞ አሁን አባል ሆናችኋል ተብለዋል። ስለዚህ እነሱ ተደምረው ማለት ነው። ግን ኢህአዴግ ለምንድነው ብልጽግና ፓርቲ አይደለም ወይም ህጋዊ መሰረት የለውም የምንልበት ምክንያት አንደኛ ኢህአዴግ ሲፈርስ የፈረሰበት አፈራረስ ህገወጥ ነበር። ለመፍረስ ሲፈልግ ኢህአዴግን እንደ ከላይ አይደለም የምታፈርሺው፣ የአባል ድርጅቶች ጥምረት ውጤት ስለሆነ አባል ድርጅቶቹ ሲለቁ ይለቃሉ፣ ወይም ደግሞ በስምምነት በቃ ይሄ ድርጅት አላማው ግቡ እዚህ ጋር ስለተሳካ ስላበቃ እንለያይ ብለው ይሰርዙና ይሄዳሉ። እነሱ ፈረሱ ማለት ግን ደግሞ አዲሱ ብልጽግና ተወለደ ማለት አይደለም። ብልጽግና እንዲወለድ ከተፈለገ እንደ አዲስ አባላት ሰብስቦ መዝግቦ ምናምን ተደራጅቶ ሁሉንም የምርጫ ህግ የሚያስፈልገው የድርጅቶች ምዝገባ ህግ የሚጠይቀውን መስፈርት አሟልቶ መጥቶ መመዝገብ ይችላል። ያንንም አላደረገም። እነዚህኞቹ እንዲቀየሩ ደግሞ ወደ ሌላ ፓርቲነት የሚቀየርበት መንገድ አለ። ውህደት፣ ጥምረት ምናምን የሚባሉ በምርጫ ህግ ውስጥ የተዘረዘሩ ማለት ነው። እነዚህ የተለያየ እንትን መዘርዝር አላቸው፣ መስፈርት አላቸው። በዛ መሰረት እንዲሄዱ ደግሞ ያንንም አላደረጉም እና ይሄ የነበረው አራት ፓርቲ አንድ ሆኗል ነው ያሉት። ግን ደግሞ እንደ አራት እንደ አንድ ሆነውም አይሰሩም። የአማራ ብልጽግና፣ የኦሮሚያ ብልጽግና ምናምን ይባባላሉ። ንሽጥ ያደረገው ደግሞ አንዱ ይነሳና እንዲሁም የኦሮሚያ ብልጽግና የሚባል ፓርቲ አናውቅም ምናምን ይላል። So እንደዚህ አንድ ፓርቲ ከሆኑ እንደ አዲስ መመዝገብ ነበር ያለባቸው። የድሮ ፓርቲ evolve አድርጎ ጥምረት ወይም ውህደት ምናምን ሆኖ ከሆነ ደግሞ እያንዳንዱ ፓርቲ ማሟላት ያለበት criteria አለ። እያንዳንዱ ፓርቲ የአፈራረስ ሂደቱም አንዱ ችግሩ እሱ ነው። ለምሳሌ ኦህዴድ እንዲፈርስ ሲደረግ ኦህዴዶቹ አላቸው መዋቅር ይሄንን የሚወስኑበት፣ እሱን ሁሉ እያለፈ ነው አብይ የቀጠለው። እነ ለማን ምናምን bypass እያደረገ ሌሎቹንም እንደዚህ እያደረገ ማለት ነው። እሱም ህገወጥ ነበር። አሁንም በህግ ተከራክረው መርታት ይችላሉ ፍርድ ቤት ሄደው በራሱ በምርጫ ህግ፣ በራሳቸው ህገ ደንብ ምናምን። ከዛ ደግሞ አለፈና በተለይ ደቡብ ላይ ማአት ማአት ችግር ነው የሚፈጥረው ይሄ ብልጽግና የሚለው ነገር፣ ምክንያቱም ብዙ ድርጅቶች በዛ ስር ስላሉ ማለት ነው። እና አልተማከሩም በዚህ ሁሉ። ከዛ አልፎ ደግሞ የተመዘገበበት አግባብ ጠቅላላ ጉባኤ ጠርቶ መሪዎቹን አስመርጦ ምርጫ ቦርድ በተገኘበት ምናምን የአባላቱን እንደዚህ ይህን ሁሉ ነገር አሳይቶ ነው የሚመዘገበው እየተባለ ቀድሞ የነበረው ፓርቲ ዝም ብሎ ነው የተመዘገበው። ተስማምተዋል እነዚህ ዘጠኝ ክልል ሰዎች ምናምን ተብሎ ተጠራርተው አንድ የፎቶ ስነ ስርዓት ነው ያየነው። ከዛ ተመዝግበዋል አለች ብርቱካን። አልተሟላም። ስለዚህ ምንም ህጋዊ መሰረት የሌለው ፓርቲ ነው። ከኢህአዴግ ይለያል ወይ? አይለይም። ያው ፓርቲ ነው። ታዲያ ምን ለማድረግ ተፈልጎ ነው ይሄ ሁሉ ይሆናል? ይሄ ነገር ይሄ ፖለቲካ የነበረው አሁን by the way አሁን ያለው የፓርቲ ለውጥ ምናምን የመጣው የስልጣን ሽኩቻ ነው የሆነው። በአጠቃላይ የኦሮሞ ተቃውሞ እንቅስቃሴ እሱ ላይ ተመርኩዞ የኢህአዴግ የውስጥ የፖለቲካ የስልጣን ሽኩቻን መፍቻ መሳሪያ ነው የሆነው። ትግሉ ኢህአዴግ ውስጥ crack ፈጠረ። ኢህአዴግ መለወጥ አለብን፣ በቃ ሀገሩን ማስቀጠል አንችልም ብሎ አመነ። ትግሉ ያደረገው ስኬቱ ምንድነው? ህዝቡ ለኢህአዴግ እንዳይገዛ ኢህአዴግ አብቅተህ አልቻልክበትም፣ በቃ አያስኬድም፣ ህዝብ በቃ በቃኝ አለ፣ ልሰማ ፈልጋለሁ። ግን ስልጣኑን መንጠቅ አልቻለም። በተደራጀ አኳኋን ስለሆነ የሚደረገውና የዛን ጊዜ ደግሞ በአፈናው ምክንያት ድርጅቶች ሀገር ውስጥ የሉም ወይም ደግሞ እስር ቤት ናቸው። በዚህ ምክንያት አልተደረገም። ስለዚህ ኢህአዴግ ያችን የተፈጠረችዋን deadlock መጠቀም ራሱን ማየት ጀመረ ማለት ነው። ምን እናደርግ? መለወጥ አለብን። አሁን ልክ ያቺ መለወጥ አለብን የሚለው ነገር ምን አመጣ? የስልጣን ሽኩቻ ነው። በማን መካከል? በአራቱ ጥምር ፓርቲዎች። አሁን እስካሁን ድረስ ስልጣን ያልያዘው ቡድን የተቃውሞ እንቅስቃሴውን እሷ ላይ በመጫማት ወደ ስልጣን እርካብ የመወጣጫ መንገድ አደረገው ማለት ነው። መጀመሪያ ያደረገው ምንድን ነው? እስካሁን ድረስ በኢህአዴግ ስልጣን ያልተጎናጸፈው ቡድን ኦህዴድ ነው። ኦህዴድ ምን አደረገ? ይሄ አብዮት ከኦሮሚያ ነው የመጣው፣ ስለዚህ የህዝባችንን ምናምን መጀመሪያ ራሱን ከኦሮሞ ወጣቶች ተቃውሞ እንቅስቃሴ ጋር ally አደረገ። ድምጻችሁን ሰምተናል፣ ጥያቄያችሁ ትክክል ነው፣ ህጋዊም ነው፣ ህገ መንግስታዊ ነው። ጥያቄያችሁን ለመመለስ እንሞክራለን።
ካልቻልን ግን አብረናችሁ እንታገላለን። ለማ መገርሳ ልክ ያኔ የተቃውሞ እንቅስቃሴው okay ቤተ መንግስት ገባ ማለት ነው ሀሳብ ተባለ። እሱን የህዝብ ድጋፍ ተጫሙና ወሰዱና አሁንም ጥያቄው መመለስ ትግሉን ማስቀጠል ምናምን ሳይሆን የውስጥ ያላቸውን የፖለቲካ ስልጣን ሽኩቻ ሊያራምዱበት cash in አደረጉት ማለት ነው። ለውጥ የሚባል ቃል መጣ። ለውጥ። ስለዚህ ይሄ ኦህዴድ እሱን cash in አድርጎ ህወሓትን የመጋፋት ስራውን ቀጠለበት። ከዛ እነሱ ዞር አሉ፣ ስልጣኑን ተቆጣጠሩ። ልክ ስልጣኑን ሲቆጣጠሩ የጠበቅነው ነገር ምንድን ነው? አሁን የህዝቡ ጥያቄ ይመለሳል። የህዝቡ የነበረው ጥያቄ የሀገር ባለቤትነት ጥያቄ፣ ያለመፈናቀል ጥያቄ፣ የቋንቋ እኩልነት ጥያቄ ምናምን የሚሉ ራስን ክልላችንን በራሳችን የጣልቃ ገብነት የሚቆምበት እነዚህ እነዚህ ነገሮች ነበሩ። የከተማው የአዲስ አበባ ከተማ ላይ ያለን መብት ወዘተ የሚለው ነው። እነሱን ከመመለስ ይልቅ ሌላ ነገር ተጀመረ። ወደ ቀድሞ ክብር እንመለሳለን ምናምን በጣም ብዙ tour ኦች፣ ዝግጅቶች እና ይሄ ሁሉ ደግሞ ከኦሮሞ በተለየ መንገድ ከኦሮሞ እየተራቀ ሁሉ ጊዜ ይሄ ነገር እየገፋ ሄደ ማለት ነው። Now ምንድነው እየሆነ ያለው እስከዛሬ ድረስ ሲባል የፓርቲ ውስጥ የስልጣን ሽኩቻ ነው። ጦርነቱም የፓርቲ ውስጥ የስልጣን ሽኩቻ ውጤት ነው። እልህ አለ። ይሄንን መስበር አለብን፣ ይሄንን ማጥፋት አለብን ምናምን የሚል። ስለዚህ ልዩነት የለም። ያው ፓርቲ ሆኖ ሲቀነስ ህወሓት ነው የሆነው። ስለዚህ ህወሓትና በውስጥ ያሉ ሌሎቹ አባላት በተለይም ኦህዴድ ወይም ኦህዴድን የተጫማው አብይ አህመድ፣ ኦህዴድም አይደለም እሱ በመሰረቱ ግን ኦህዴድን መጫማት ተጫምቶ ወደ ስልጣን መምጫ እርካብ ነው ያደረገው እና እሱ እና ህወሓት ያላቸው የስልጣን እሽቅድምድም አሁን ቋንቋቸው ራሱ ህወሓት ወደ ስልጣን እንዳይመለስ ህወሓት ምናምን እንዳይ ነው እኮ። እስካሁን documentary ፉኝት ምናምን ንግግሩ ሁሉ ካየሹ ስለ ሀገርም አይደለም፣ ስለ ለውጥም አይደለም፣ ስለ ኢትዮጵያም አይደለም። ዋናው ቁርቁስ አሁንም ያለው በህወሓትና በአብይ መካከል ያለ የስልጣን እሽቅድምድም። ህወሓትን ደግሞ ለማሸነፍ ብቻውን ስለማይችል ኢሳያስን ደምሮ የተነቃቁ የአማራ የበላይነት እንትንን ስሜት የሚያራምዱ የፖለቲካ ኃይሎችን ደምሮ ከዛ በኋላ የነሱን የበቀል ስሜት የሁለቱን ኃይለኛ የበቀል ስሜት አንድ ላይ ሰበስቦ አጣምሮ የውጭ ገንዘብ ምናምን ተጠቅሞ የሀገሪቱን የፖለቲካና የደህንነት ተቋማት ወያኔዎች ይቆጣጠሩታል ብሎ ስላመነ ራሱ አፍረክርኮ አፍርሶ አሁን ያው ሰራዊት የለውም፣ መውጫ የለውም በቃ ከነገሩ። ምክንያቱም መከላከያውን ተው ከፖለቲካ አርቁ ስንላቸው አይ መከላከያው የወያኔ ሰራዊት ነው ማፍረስ አለብን ሲሉ እንደዚህ እንደዚህ ይሄ ይፍረስ የወያኔ መጠቀሚያ፣ ኦህዴድ ይፍረስ የወያኔ መጠቀሚያ ነው ምን ያደርጋል ምናምን ሲሉ ቆዩ። ተቋማትን ሁሉ በዚህ መንገድ ናሉ። በቦታው የሚተኩት ነገር ግን ምንም መሰረት ያለው ነገር ነው። ይኸው አሁን በእልህ ገቡበት፣ ብዙ ውድመት አደረሱ፣ አገር አፈረሱ፣ ጦርነት ሆነ፣ ሰራዊቱ አለቀ። ከፋፍለው ያመከኑት ሰራዊት ተፍረክርኮ አለቀ። አሁን ሰራዊት የለውም። ወጥቶ በአደባባይ ፖሊስ ግቡ፣ ወታደርነት ግቡ ምናምን ስንል እምቢ አሉን ምናምን፣ ኤርትራ መውጣት አይችልም ምክንያቱም እሱ ከወጣ ወያኔ ይመለሳል ይላሉ። So basically አሁን ያለው ጦርነት ለረጅም ጊዜ የተራዘመ የስልጣን ሽኩቻ ወደ ጦርነት ተቀይሮ ማለት ነው። ይሄ ምንም ሌላ ነገር የለም። ስለዚህ ብልጽግና ኢህአዴግ ነው። ለየት የሚያደርገው ድሮ በሰላም ተባብሮ በዝምታ አገር ያስተዳድር ነበር። For whatever worth it is፣ ጥሩ ይሁን መጥፎ ይሁን ሌላ ነገሩ። አሁን ግን እየተጣላ በጦርነት የነሱ ጠብ ለህዝብ ዳፋ ሆነው ለህዝብ ጦስ ሆነው ህዝብን እየፈጁ እየለበለቡ ያሉበት እንጂ ያው ኢህአዴግ ድሮ በተሻለ ህብረት ይሰራ ነበር። አሁን በጦርነት እየሰራ ነው ይባል ከሆነ ስለዚህ በኢህአዴግና ብልጽግና መካከል ምንም ልዩነት የለም። ኢህአዴግ ሲያንስ ሲቀነስ ህወሓት ሆኖ ህወሓትን መቀነስ ደግሞ በጦርነት እናደርጋለን ብለው ስላሰቡ ያንን ለማድረግ ስላቃታቸው ይኸው የዓለም አቀፋዊ ይዘት ያለው ጦርነት እያካሄዱ ይገኛሉ። So ያለው ጦርነት ያለው ችግር ምናምን post ኢህአዴግ አልሆንም። አሁን ኢህአዴግ በቁርቁስ ላይ ማለት ነው። ኢህአዴግ ውስጥ ያለ የስልጣን ሽኩቻ አንዱም አሸንፎ አለመውጣቱ። ብዙ ጊዜ የፓርቲዎች መካከል ወይም በመሪዎች መካከል የስልጣን ሽኩቻ ካለ በጣም የመጨረሻው ውሳኔ የሚመጣው ከህዝብ ነበር። ይሄን ለማድረግ ሁሉም ከአጣብቂኙ ሊወጡ ከፈለጉ ምርጫ ማድረግ ነበር። ምርጫውን አላግባብ postpone አደረጉ። ለምን? ይሄን ጦርነት በምርጫ የምናሸንፍ ከሆነ አናጠፋውም። ህወሓት በምርጫ የምንል ከሆነ አናጠፋውም፣ በራሱ አካባቢ ይመረጣል ቢያንስ። ያ ደግሞ እያነከስን እንደፈለግን እንዳንሆን እንድንሄድ ያደርጋል። ስለዚህ እነሱን እስክናጠፋ ድረስ ምርጫ postpone እናድርግ፣ ተቃዋሚዎቻችንን ሌሎቹን እስክንበላ ድረስ ምርጫ postpone እናድርግ፣ እነ ጀዋር እስኪታሰሩ፣ የኦሮሞ ፖለቲካ ፓርቲዎች ከፖለቲካው ጨዋታ እስኪወጡ፣ ኦነግ ምናምን እስክናጠፋ ድረስ እንደዚህ በደንብ አስበውበት ነው by the way ኦህዴዶች በደንብ። እና እነዚህን እስክናደርግ ድረስ ምርጫ አናደርግም ነው ዋና ፍርሃታቸው። ስልጣኗን የሚሰርቁ ሌሎች የማሸነፍ አቅም ያላቸው አሉ። ምንም እንኳን በወሬ በኖቤል ሽልማት ሁሉ አግኝተን አገሩን በቃ ብናንቀሳቅሰውም ምርጫ ከመጣ አሁንም እናሸንፍ አይሆንም። ስለዚህ እነዚህን እስክናደርግ ድረስ ምርጫ እንሰርዝ። ምርጫውን ከሰረዝን ምን ብለን እንሰርዝ? አገር አደጋ ውስጥ ትገባለች ብለን። በኮቪድ ምክንያት አይደለም አገር አደጋ ውስጥ የምትገባው። በኮቪድ ጊዜ ምርጫ እናድርግ ካልን ጠላት ይነሳብናል፣ ጦርነት ይነሳብናል ብለው ሰብከው የሌለ ጦርነት ማለት ነው ምርጫውን አሳለፉ። ከዛ በኋላ ወደ ጦርነት ገቡ። ጦርነቱን ቶሎ ቋጭተን ወደ ምርጫችን እንመለሳለን ደግሞ አሉ በፕላናቸው መሰረት። አሁን ጦርነቱም አላልቅ አለ፣ ምርጫውም ይኸው አፍንጫቸው ስር ደረሰ። በሚቀጥለው ሳምንት መዝግበን ጨርሰን ወደ ምርጫ እንገባለን፣ የመጀመሪያ ዲሞክራሲያዊ ምርጫ እናደርጋለን ምናምን ይላሉ። ድሮውንም በህወሓትና በእነሱ መካከል ያለውን ልዩነት በሰላማዊ መንገድ መፍታት ከፈለጉ ጡንቻ መፈታተን፣ ሌላ የተውሶ ጡንቻ ማምጣት ሳያስፈልግ ወደ ህዝብ በመሄድ በህዝብ ድምፅ መሸኛኘት ይቻል ነበር። ያገኘውን ያህል የህዝብ ድምፅ ይዞ እዛ ይቀጥላል። ያጣውን ያህል ደግሞ ትቶ ሌላ ሰው ተሞልቶበት ይቀጥላል ማለት ነው። ሌሎቹ ፓርቲዎች ደግሞ እንግዳ ስለሆኑ ለኢትዮጵያ የፖለቲካ ማህደር በማዕቀፍ እዛ ምህዳር ውስጥ ገብተው የሚያገኙትን ያህል ያገኛሉ። ይሄ ሲሆን ማንም የተለየ ተጠያቂነት የለውም። ምክንያቱም ህዝብ ነው ultimately የሚወስነው። አንዳችንም ግን የህዝብን አመኔታ ህዝብን አናምንም። ህዝብ ትክክለኛውን ውሳኔ ወስኖ ለራሱ የሚበጀውን ይመርጣል የሚል እምነት ስለሌለን እኛ የማይፈለግ ሸክም ተሸክመን ከዛ ህዝቡና ሀገሪቷ ላይ ሸክሙን እንጭንና በቃ ሀገራችን ተጨንቃለች፣ ከዚህ ስንወጣ የምንሆነውን አናውቅም፣ ስለዚህ ህዝባችን ምናምን ብለን እኛ stress ሆነን ህዝቡን stress እናደርገዋለን፣ ፖለቲካውን stress እናደርገዋለን። ከዛ ይሄ stress ጦርነት ይወልዳል፣ በቀል ይወልዳል። ይኸው አሁን ያለንበት ቦታ አለን እና ብልጽግና ያላለቀ የኢህአዴግ የስልጣን ሽኩቻን እያስተዳደረ ያለ ስራ ብዙ ህገወጥ መንግስት የሽፍታ ቡድን ነው።
ይሄ እንግዲህ ብዙ ተብሎለታል። የብልጽግና ፓርቲ ምን ያህል ብስለት እንዳለው፣ lack of leadership፣ at least ከህዝብ የተመረጠ እንኳን የህዝብን painful share የሚያደርግ አስተዳደር ቢሆን ኖሮ ዛሬ ሁሉ ነገር ባልደረሰ ነበረ። ግን አንድ ነገር ላንሳ በዚህ በተለይ በፖለቲካ ፓርቲው ሳይሆን በአንድ ግለሰብ ብዬ መጥራት ድፍረት ከሆነብኝ ይቅርታ እየጠየቅኩኝ፣ መቼስ ጠቅላይ ሚኒስትር አብይ በዙሪያው adviser ኦች አሉ፣ ፌዴሬሽን ምክር ቤቱም አለ። ይሄ ሰው ብቻውን እያደረገ ነው ወይ? አሁን ብዙ ሰዎች የሚያነሱት ሁሌ ጣት የሚቀሰረው እሱ ላይ ነው። አሁን አይተን እንደሆነ፣ በቅርብ ጊዜ አይተን እንደሆነ ምናልባት hidden agenda ሊኖረው ይችላል። በተለይ አሁን ከአማራው elite ጋር የምንሰማው ነገር ነበር። ተደብቆ ዲሲ ላይ ስብሰባ እንዳደረገ፣ አሁንም በድብቅ አጀንዳ እንዳላቸው፣ በ February 2019 ላይ የሆነ የተፈራረሙበት ሰነድ እንዳለ፣ maybe እሱን ነገር አግኝተው ሊሆን ይችላል። በብዙ ሚዲያ ላይ አንስቼዋለሁ ይሄን ነገር። በዛው የአብን ብልጽግና፣ ኦሮሚያ ብልጽግና ነው እንደውም እዛ ላይ የሚለው እና ግንቦት 7፣ ግንቦት ኢዜማ ከመሆኑ በፊት ማለት የተፈራረሙበት ሰነድ አለ። እና ይሄ ሁሉ ከኋላ ላይ እየተደረገ ያለ ሽኩቻ ሲሆን ይሄን የሚያክልን አገር የሚያስተዳድር አንድ ሰው አይደለም፣ ጠቅላይ ሚኒስተር ነው። በሱ ስር ብዙ ካቢኔዎች አሉ፣ ብዙ ጽህፈት ቤቶች አሉ፣ ፌዴሬሽን ምክር ቤቱም አለ። ከነሱ እውቅና ነው ውጪ ነው ወይ ይሄ ነገር እየሆነ ያለው? አሁን ገዝፎ እየመጣ ያለው ምናልባት ባለፈው ስርዓት ሲባል የነበረው ኢትዮጵያ የብሔር ብሔረሰቦች እስረኛ፣ የብሔሮች እስር ቤት ናት ይባል ነበረ። አሁን ባለፈው ስርዓት ደግሞ no፣ ኢትዮጵያ የብሔር ብሔረሰቦች ሙዚየም ናት የተባለበትም ሁኔታ ነበረ። Maybe ጠቅላይ ሚኒስትሩ ወይም እሱን የሚመስሉት የእሱ ካቢኔዎች አምነውበት ነው ወይ ያንን ስርዓት ማምጣት የፈለጉት? ሊያስኬዳቸው ይችላል፣ አያስኬድም፣ ሌላ ነገር እንተውና ከህግ ተጠያቂነት አንጻር ጠቅላይ ሚኒስትሩ ብቻ ነው ወይ የዚህ ሁሉ messed up ተጠያቂ? በስሩ ያሉት የሉም ወይ? ምክንያቱም ይሄን ላነሳው የተገደድኩበት ለምሳሌ የሀገር ሉዓላዊነትን ከማስጠበቅ አንጻር ስናይ አገሪቷ የራሷ መከላከያ አላት፣ ፌዴራል ፖሊስ አለ፣ በእርከናቸው እስከ ሚሊሻ ድረስ አለ። ይሄን የሚያክል አገር በራሷ ህግ የምትተዳደር፣ በራሷ political እሴት የምትተዳደር አገር ከጎረቤት አገር አምጥታ የራሷን ዜጋ ማስገደል፣ ማስጠፋት፣ እስከዚህ ድረስ ደረጃ የማድረሱ አካሄድ ምናልባት ተጠያቂ የሚያደርገው የጠቅላይ ሚኒስትሩ ሀሳብ ብቻ ነው ወይስ ከሱ ጋር ያሉትም አካላት አሉ? ፌዴሬሽን ምክር ቤት አይጠየቅም ወይ? ይሄን generally እስቲ እድሉ ልስጥ።
ልክ ነው። እንግዲህ አንድ መንግስት ሲባል አንድ ግለሰብ አይደለም ወይም አንድ ተቋም ብቻ አይደለም። መንግስት የሚባለው ሙሉ ሰፊ መዋቅር አለው። ህግ አውጪ አለው፣ ህግ አስፈጻሚ አለው፣ ህግ ተርጓሚ አለው፣ ቢሮክራሲ አለው፣ ወታደር አለው፣ ፍርድ ቤት አለው፣ ማረሚያ አለው። እነዚህ ሁሉ አሉ። ይሄ መንግስት የሚተዳደርበት አግባብ አለ። የስልጣን ተዋረድ፣ የስልጣን ክፍፍልም አላቸው። ኢትዮጵያ ውስጥ እንደሚታወቀው የፌዴራል መንግስቱ የስልጣን አካላት አንደኛ supreme የፖለቲካ የበላይነት የበላይ ስልጣን ያለው የኢትዮጵያ ፓርላማ ወይም የፌዴራል ህዝብ ተወካዮች ምክር ቤት ነው። ሁለተኛ የሱ አካል የሆነው የፌዴሬሽን ምክር ቤት የሚባል አለ። የብሔር ብሔረሰቦች ውክልና የሚረጋገጥበት የተወሰነ 100 ምናምን ሰዎች፣ በፊት 108 አባላት ያሉት አሁን ጨምሯል ከተወሰነ ጊዜ በኋላ ያሉት ምክር ቤት አለ። እሱኛው አብዛኛውን ጊዜ ስራው ሁለት ነገር ነው። አንደኛ ህገ መንግስት መተርጎም እና በብሔር ብሔረሰቦች መካከል ያለ ግጭቶችን መፍታት ወይም ሰላማዊ ወንድማማችነት እንዲጠናከር ማድረግ። ሁለተኛ የበጀት ቀመር ማለት ለክልሎች የሚሰጥ transfer የሚደረግ ድጎማ እና subsidy እንደዚህ አይነት ነገር ሲኖር እሱን የምንወስንበት ቀመር ማዘጋጀት፣ የማከፋፈያውን ቀመር ይህንን ያዘጋጃል። በራስን እድል በራስ መወሰን ዙሪያ ጥያቄዎች ሲቀርቡ እነዛ ጥያቄዎች ላይ ሬፈረንደም በማካሄድ የህዝብ ውሳኔ ያረፈበት የህዝብ የራስን እድል በራስ የመወሰን መብት ተጠቃሚነት እንዲረጋገጥ ያደርጋል። ይሄ ፌዴሬሽን ምክር ቤት ነው። ከዛ በመቀጠል ፍርድ ቤቱ አለ። ከፍርድ ቤቱ ጋር ተያይዞ በተለይ የፖለቲካ ጉዳይን በሚመለከት ህገ መንግስት ትርጉም የሚሰራ የህገ መንግስት አጣሪ ጉባኤ የሚባል አለ። ይሄ ደግሞ በፌዴሬሽን ምክር ቤት ለፌዴሬሽን ምክር ቤት የህገ መንግስት ጉዳዮችን የትርጉም ጉዳዮችን አጣርቶ የትርጉም ሀሳብ የውሳኔ ሀሳብ ለፌዴሬሽን ምክር ቤት አቅርቦ የሚያጸድቅ ቡድን ነው። እና እነዚህ ዋናዎቹ ሆነው በፌዴራል ስራ አስፈጻሚ ውስጥ ደግሞ የጠቅላይ ሚኒስትሩ ጽህፈት ቤት አለ፣ ፕሬዚደንቱ አለ፣ የፕሬዚደንቱ ጽህፈት ቤት አለ፣ ካቢኔው አለ፣ የሚኒስትሮች ምክር ቤት አለ። ከዛ እያንዳንዱ ሚኒስቴር መስሪያ ቤት አለ። ከዛ በእነሱ ስር ደግሞ አስተዳደር ተቋማት አሉ። የኃይል ተግባርን በተመለከተ የሀገርን ሉዓላዊነት ከጠላት ከውጭ፣ የህዝብን ሰላምና ጸጥታ ከውስጥ ለመቆጣጠር ደግሞ የመከላከያ ሰራዊት፣ የፌዴራል ፖሊስ አሉ። ከዚሁ አንጻር ክልሎቹም የራሳቸው ፖሊስ፣ የራሳቸው ሚሊሻ፣ የራሳቸው ህግ አውጪ፣ የራሳቸው ህገ መንግስት፣ የራሳቸው የስልጣን አካላት አሏቸው። እነዚህ ሁሉ ናቸው የአንድ ስርዓት የኃላፊነት nodes፣ የኃላፊነት ነጥቦች ማለት ነው። ለምንድን ነው ጠቅላይ ሚኒስትሩን ብቻ ለይተን እንደሱ እሱ ብቻ ጥፋተኛ እንደሆነ የምናደርገው የምንለው? እነዚህ ተቋማት የሚሞሉት በዲሞክራሲያዊ አግባብ በተመረጡ ወይም በተሰየሙ ሰዎች ከሆነ ብቻ ነው። አሁን እንደሚታወቀው ያለው ፓርላማ፣ ያለው የፌዴሬሽን ምክር ቤት፣ የክልል ምክር ቤት፣ የክልል ፓርላማ ከትግራይ ምክር ቤት በቀር በምርጫ ስልጣኑን ካደሰው በቀር በሙሉ ህገወጥ ናቸው። ምክንያቱም ዘመናቸው አልቋል። በግንቦት በመስከረም 25 2020 ማለት ጥቅምት October 5 2020 ማለት ነው። ስልጣን ዘመናቸው አብቅቷል። አንድ። ሁለተኛ የክልሎቹም የመንግስት አካላት እንደዚሁ ምርጫ ባለማድረጋቸው ምክንያት የስልጣን ዘመናቸው አብቅቷል። ሶስተኛ በተለይ በክልሎቹ ውስጥ ህገ መንግስታዊው መንግስት መናድ የጀመረው ገና ቀደም ብሎ በአብይ አህመድ በቀጥታ በሚደረጉ የግል ትዕዛዝ እነ ለማ መገርሳን ከስልጣን ሲያወርድ በኦሮሚያ፣ እነ አምባቸውን ሲሾም እነሱ ሲገደሉ ሌላ ሰው በእነሱ ቦታ ሲተካ በአማራ፣ በተለያዩ ቦታዎች ሶማሌ ክልል በፍጹም የፖለቲካ ምህዳር ውስጥ የሌለ ሰው ከውጭ ሀገር አምጥቶ ሲሾም፣ በሁሉም ክልሎች ውስጥ የመንግስት ለውጥ ሲያደርግ አብይ አህመድ የሚፈልገውን እያሰረ ምናምን ሲያደርግ ይሄንን በሙሉ ህጋዊ ተቋማዊ ተጠያቂነትን ሙሉ በሙሉ ሰብስቦ በእጁ እያስገባ በፓርቲ ውስጥ እንኳን ተጠያቂነት እንዳይኖር ፓርቲውን የፓርቲ ማሽኑን በአብዛኛው አይጠቀምም። ስለዚህ አብዛኛውን ነገር ከሌሎች ተቃዋሚ የሚባሉ በተለምዶ ፓርቲዎች ጋር እየተደራደረ እየተነጋገረ ስለ ፍኖተ ካርታውም ምናምን ከነ ግንቦት ሰባት ከነ አሁን ኢዜማ ከተባሉት ከነዚህ ጋር እየተነጋገረ even ፓርቲ ውስጥ ብዙ ውይይት ሳያደርግ በግሉ ነው የሚወስነው። አብዛኛውን ነገር በግሉ ይወስናል። በግሉ ሰራዊቱንም እንደናደው ይታወቃል። እሱ ስልጣን እንደያዘ ወዲያውኑ የሰራዊቱን chief of staff ነው የቀየረው። የተቀየረው chief of staff ደግሞ ተገደለ በሴራ። ከዛ ቀጥሎ የሚሾመው፣ የሚያነሳው፣ የሚያወርደው እሱ ነው chief of staff። ዛሬ ማን እንደሆነ chief of staff እንኳን በግልጽ አናውቅም። ብርሃኑ ጁላ ምክትል ምንድን ነው የሚባለው chief of staff በአማርኛ? ጠቅላይ አዛዥ፣ ኤታማዦር ሹም፣ ምክትል ኤታማዦር ሹም ተደርጎ ተብሎ ሲሰየም ጡረታ ላይ የነበረ ሰው ነው። በጡረታ የተገለለ ሰው ነው። 2 ዓመት ታድሶ ተቀጥሎለት አለ። እንደዚህ ከጡረታ ከተገለለ በኋላ special contract ይደረግለታል። 2 ዓመት ታድሶለት የገባ ነበር። ያ 2 ዓመት ካለቀ በኋላ ይሄ ሰውዬ እንዲሁም ህጋዊ ቦታ የለውም፣ ጡረተኛ እኮ ነው ስንል እሱ እንደገና በዋና ኤታማዦር ሹምነት ተሾመ። አሁን ይሄ ጦርነት ከተጀመረ በኋላ ይሄን ጦርነት ለማስኬድ የመጡት ሰዎች ጀነራል አበባው ታደሰ፣ ጀነራል ባጫ ደበሌ ሁሉም ጡረተኛ ነበሩ። ካሉበት ቦታ ከሌላ ህይወት ነው። አንደኛው እስር ቤት ከርሞ የወጣ፣ ሌላኛው ጡረታ ሆኖ ነጋዴ፣ ኤድና ሞል ላይ አካባቢ የራሱ ህንፃ ኖሮት ንግድ የሚሰራ ሰው ነው። ጠርተው ወደ ና ጁንታን ተዋጋ ብለው ያመጧቸው። እነዚህ ሀገሪቱ ውስጥ ያሉ በመከላከያ ውስጥም ያሉ ሰዎች የእሱ የግል አገልጋዮች ናቸው። በሰራዊቱ ውስጥ ያሉ እንኳን አይደለም፣ ከሰራዊቱ ውጪ ያሉ ሰዎችን ነው ያመጣ እየሾመ ያለው። በፖሊስ ደረጃም እንደዚሁ፣ በደህንነትም እንደዚሁ ነው። የደህንነት አካላቱን የማይስማማውን ይለው ቀይሮ፣ የማይስማማውን አሳዶ፣ የሚስማማውን መድቦ፣ የሚስማማው ደግሞ በቂ አይደለም ሲል አንስቶ፣ ማለት አሁን ሽመልስ ማን ነው ደመላሽ ወልደ ሚካኤል ነበረ። እሱ ሳይመቸው ሲቀር አንድ ቦታ ላይ ስለፈራ ነው፣ ያው አንዳንድ ውሳኔዎች ላይ ይሄ ነው በጣም እየከበደው ስለሄደ ማለት ነው ያኛው ልጅ። በዛ ምክንያት እሱን አንስቶ ሌላ ቀደም ብሎ የነበረውን ለረጅም ጊዜ የነበረውን የብሔራዊ ምርጫ ቦርድ፣ የብሔራዊ ደህንነት council ምክር ቤት እሱን በትኖ እንደ አዲስ ሌላ አምጥቶ፣ even ሌላው ቀርቶ ለውጥ አምጥቻለሁ በሚል የግል ብቻ እንደሚያደርገው የምታውቂው የፓርላማ መሰብሰቢያ፣ የምክር ቤት መሰብሰቢያውን ምናምን በሙሉ በግል በራሱ ፈቃድ ነው የሚወስነው። እሱ የሚመቸው ቦታ ነው የሚያደርገው። አዳራሽ ዲዛይን አደራረጉን፣ Oval Office ምናምን፣ ይሄ ሁሉ ነገር ሙሉ በሙሉ የግሉ ጉዳይ ነው። እሱ ያልፈለገው ነው። ፕሬዚደንቷን በወቅቱ ተመርጦ የነበረ term ኡ ያላለቀ ፕሬዚደንት አባሮ ተሾመ ሙላቱን ለሱ የምትመች ፕሬዚደንት ነው የሾመው። በወቅቱ ስልጣን ላይ የነበረውን የጠቅላይ ፍርድ ቤት ዳኛ ፕሬዚደንት አባሮ ነው ለሱ የምትመች ሰው። በመሰረቱ አገሩ የግል ስልጣኑ ማካበቻ የራሱ ተላላኪዎች ብቻ ያሉበት ስርዓት ነው የሆነው። ለዛ ነው ምርጫ ቦርድ ስትሄጂ hand pick ነው ያደረገው። የጠቅላይ ፍርድ ቤት እንደዛ ነው። ህገ መንግስት ማጣራት ምናምን ሲባል ባለፈው ስለ ምርጫ ሂደቱን ለማሻሻል እነዛ hand pick ያደረጋቸው፣ የሰብአዊ መብት ኮሚሽን የራሱ hand pick የተደረገ ሰው ነው፣ ከነዚህ ከውጭ የፖለቲካ ኃይሎች ጋር በመስማማት ማለት ነው። ስለዚህ ይሄ በመሆኑ ምክንያት ፓርቲው፣ ተቋማቱ ምናምን ምንም say የላቸውም። የፌዴሬሽን ምክር ቤት እንደምታውቂው ህጋዊ መሰረት የለውም ብቻ ሳይሆን አፈ ጉባኤዋ የትግራይን ምርጫ በሚመለከት ትግራይ ምርጫ መካሄድ የለበትም ብሎ ያምን ስለነበረ፣ አፈ ጉባኤዋ የትግራይ ተወላጅ ስለሆነች ወይዘሮ ኬሪያት ይሄ ምርጫ አይካሄድም፣ ህገ መንግስታዊም አይደለም፣ አይካሄድም ማለት በፌዴራል ደረጃ ትክክል አይደለም፣ ግን ደግሞ ክልሎቹን ማለት ትርጉሙ የተፈለገው ለፌዴራል ምርጫ ሆኖ በዛ ሀሳብ ግን ተገብቶ ክልሎቹን ምርጫ እንዳያደርጉ ተደረገ። የኛ አንዱ ክልል ግን ይሄ አንደኛ ልክ አይደለም፣ ከፌዴራሊዝም መርህ ጋር ይጻረራል። የክልሎቹን አንዳንድ ክልሎች በራሳቸው ምርጫ ማድረግ ሲፈልጉ ደግሞ እሱን እንቃወማለን ተብለው ብዙ ጣጣ መጣ። ይሄን አልቀበልም በማለቷ ለቀቀች። አንድ የፌዴሬሽን ምክር ቤት አባል የሴኔት speaker ቢለቅ ማለት ነው ከስልጣን ወርዳ እዛው አባል አይደለም እንዳለን የለቀቀችው። በጣም ኃይለኛ የህጋዊ መከራከሪያ። የዛን ቀን ያ ፌዴሬሽን ምክር ቤት ገና mandate ኡ ሳያልቅ በፊት ፈርሷል። ምክንያቱም ያንን ቁጭ ብለው table አድርገው እንኳን አልተወያዩ። በምክትሉ እያስመራ ስብሰባውን ሌላ ሹሞ እሷ የተቃወመችውን ውሳኔ ወስኖ ቀጠለ። ከዛ አልፎ ምርጫው ሲደረግ ምርጫውን denounce አድርጉ ተብሎ ብዙ ነገር ተባለ። ከዛ አልፎ የበጀት ማቋረጥ ይደረግ ተባለ በዛው ምክር ቤት። ከዛ አልፎ የመነጠል፣ የፌዴራል መንግስት ጋር ግንኙነት የላቸውም ካሁን በኋላ ምርጫ ስላደረጉ ብሎ በጣም አሳፋሪ የልጆች ጨዋታ የሚመስል ነገር የአንድ አገር የአገሪቱ ሁሉ የብሔር ብሔረሰቦች ቤት የሆነ ቤት እነሱን የመነጠል ስራ ሰራ። ከዛ አልፎ የፌዴራል ጣልቃ ገብነት በመግባት ጦርነት ሊካሄድባቸው ይገባል ብሎ የሰላም ምክር ቤት በህዝቦችና ብሔር ብሔረሰቦች መካከል የሰላምና የወንድማማችነትን ስራ ይሰራል የተባለው ምክር ቤት ጦርነት እንዲታወጅ ከፌዴራል መንግስት መጠየቅ ጀመረ። ስለዚህ ያ ምክር ቤት already የሱ የግል ሐሳብ ማስፈጸሚያ ብቻ ሳይሆን ጭራሽ ጦረኛና የወንጀል ተጠያቂነት ውስጥ ራሱን ያስገባ ተቋም ሆኗል። የኢትዮጵያ መከላከያ ሰራዊት አገርን መከላከል ትቶ ህዝብ ላይ መዝመት የጀመረው ኦሮሚያ ውስጥ ጦርነት ሲያካሂዱ ለ2 ዓመታት ትክክል አይደለም። In fact የተቃውሞ እንቅስቃሴው ጊዜ ራሱ የተማሪዎቹ የወጣቶቹ ጥያቄ የነበረው ሰራዊቱን አውጡ፣ ምክንያቱም እኛ በኮማንድ ፖስት በሰራዊት እየተዳደርን ከረምን፣ በታወጀም ባልታወጀም የአስቸኳይ ጊዜ አዋጅ ሁኔታ ውስጥ መኖር ሰለቸን ሲሉ ነበር። ይሄንን ተስፋ አድርገን እፎይታ ይኖረዋል በመጨረሻ ብለን ስንጠብቅ ጭራሽ ሙሉ ጦር በሄሊኮፕተር ሁሉ እየተዘመተ ኦሮሚያ ውስጥ ለዛ ሁሉ ጊዜ ጦርነት ይካሄድ። ሰራዊቱ ህዝብን መውጋት ከጀመረ በኋላ በማን ትዕዛዝ ነው ይሄ? በሱ በራሱ ትዕዛዝ። እና የዛም ጊዜ እኮ እነ ብርሃኑ ጁላ መጥተው ኢንተርኔት ወለጋና ጉጂ ምናምን መቋረጡ ጦርነቱን በድል እንድንወጣ ጠቅሞናል ምናምን ሲሉ ነበር። እሱ ኢንተርኔት አልተዘጋም ይላል። አምባሳደሩ አሜሪካን ሀገር ኢንተርኔት አልተዘጋም ይላል፣ ውሸት ይላል። የሱ የመንግስት ባለስልጣን ሌንጮ ባቲ አልተዘጋም አልሰማውም ይላል አልጀዚራ ላይ ወጥቶ። ብርሃኑ ጁላ ወጥቶ ኢንተርኔት በመዝጋታችን በጣም በጣም ይሄን ጦርነት ስናደርግ በጣም ነው ይረዳን፣ መዘጋት አለበት ምናምን ሲል ማን ነው ይሄን የሚለው? ኤታማዦር ሹም። ስለዚህ እነዚህ በሙሉ compromise የሆኑ የሱን የስልጣን ሽኩቻ ፖለቲካ by the way ትልቅ ፖለቲካ አይደለም ኢትዮጵያ ውስጥ እየሆነ ያለው። ሰው ሲያወራው ጦርነት ስላለ ምናምን ትልቅ የፖለቲካ ቀውስ እንደ ፖለቲካ ቀውስ አይደለም። ህወሓትና አብይ ያላቸው የግል ጠብ ነው እስካሁን ድረስ ያለው። አገሩን ሁሉ ለዚህ ሁሉ የዳረገው፣ ምስራቅ አፍሪካን በሙሉ ለዚህ ሁሉ ማናጋት ያመጣው እሱ በእነሱ ላይ የበላይነት ይኑረኝ ብቻ ሳይሆን የራሴ mission ነው እነሱን ማጥፋት፣ ማሸነፍ አይደለም ማጥፋት የኔ የግል ተልእኮ ነው ብሎ ስለወሰደ ብቻ ነው። እና ይሄ የስልጣን ሽኩቻ ጦርነት ሙሉ በሙሉ የእሱን ስልጣን የማጽናት፣ ማንንም ሰው ማንንም እነ ጀዋር ምናምን የሚታሰሩት እኮ ለሱ ስልጣንና ለሱ ክብር ሲባል ብዙ ነገር ሲባል under his shadow ነው የምትኖረው። ኦሮሚያ ውስጥ በጀዋር shadow፣ በጀዋር ጥላ ስር ነው የምትኖረው። እሱ እስካለ ድረስ አንተ ኦሮሚያ ውስጥ መታየት አትችልም ስለተባለ ነው። ሌሎቹንም የሚያጠቃው ከዚህ ጋር የተያያዘ ነው። እና ትልቅ የፖለቲካ ጉዳይ የለም፣ ቀውስ አይደለም ያለው ነገር። ግራ እንዲገባው ፖለቲካ ያደረገው የስልጣን ሽኩቻ የፖለቲካ ትግል ሆኖ በመቅረቡና የአገር ደህንነት ጉዳይ ሆኖ እየቀረበ ብዙ አይነት ኪሳራ ውስጥ ስለከተተን ነው። እነዚህ ተቋማት ችግር አለባቸው፣ ልክ ነው። ግን ለምንድን ነው እሱን ነጥለን የምናስቀምጠው ከተባለ እነሱንም የማይሰማ፣ የእነሱንም ምክር የማይጠይቅ፣ የማይማከር፣ እሱ ይልቅ ከውጭ ሰዎችና ከውጭ አካላት ጋር እየተነጋገረ ማይክ ፔንስ ድሮን እልክልሃለሁ ብሎኛል፣ የፈረንሳይ መንግስት እንደዚህ ያህል በብድር እሰጥሃለሁ ብሎኛል ምናምን ነው የሚላቸው እኮ ሲሰበሰብ። እነ እንትናን አስታርቃለሁ ታስታርቃለህ ተብያለሁ። So personalized የሆነ፣ in fact ከፓርቲ የበላይነት ይልቅ ግላዊ አምባገነንነት የመጣበት፣ ኢትዮጵያ ከብሔረሰቦች እስር ቤት ወደ ሚውዚየም ከተቀየረች በኋላ አሁን ደግሞ እንደገና ወደ እስር ቤት እንድትገባ የሚጥር ግላዊ አምባገነንነት ስርዓት እየመጣ ስለሆነ ነው። ያንን ግላዊ አምባገነንነት ደግሞ ተቋም አፍርሰሽ መስራት አትችይም። መንግስቱ ሰራዊት ነበር፣ ንጉሰ ነገስቱ የተለያዩ ተቋማት ነበራቸው። ይሄኛው ግን ሰራዊትም አፍርሰሽ ፓርቲም አፍርሰሽ ምናምን ግላዊ አምባገነንነትን ማኖር በጣም ከባድ ነው። ስለዚህ ያን ስለማይችል ደግሞ የውጭ ኃይሎች መደገፍ ግድ ሆነበት። ይሄ ችኩልነት ለአምባገነንነት እንኳን የማይበቃ ችኩልነት የበዛበት የእልህና የልጅ ስራ እየተሰራበት ያለ ሁኔታ ነው ያለው። ለብሔር ብሔረሰቦቹ ግን ከመቼውም ጊዜ በላይ ሙዚየምነቱ ሳያንሳቸው አሁን ደግሞ ከሙዚየምነትም አልፎ መኖር የለባችሁም፣ እስር ቤትም አይበቃም፣ መኖር የለባችሁም፣ ማጥፋት አለብን፣ ማስበር አለብን፣ መውደም አለባቸው ምናምን እየተባለ እና አሁን ደግሞ የማጥፋት የዘር ማጥፋት ነው እየተካሄደ ያለው። በመሰረቱ የዘር ማጥፋት በተግባርም እየተደረገ ነው፣ በንግግር በኃይል ተግባርም እየተደረገ ነው። ወደዛ ሙዚየም ውስጥም መኖር የለባችሁ፣ መጥፋት አለባችሁ የሚል አካሄድ እየታየ ነው ያለው እንደ ፖለቲካ ባህል ማለት ነው።
የህግ የበላይነት ወይም ደግሞ ከዚህ አኳያ ተጠያቂነት እንግዲህ አንድ ሀገር በጠቅላይ ሚኒስትር ትመራ እንጂ በስሩ ያሉ ጽህፈት ቤቶች አሉ ብለን አንስተናል። ግን ከህግ ተጠያቂነት አንጻር ይሄ ሰውዬ ተጠያቂ ይሆናል ወይ? ጠቅላይ ሚኒስትር አብይ ተጠያቂ ይሆናል ወይ? በተለይ በተለይ ደግሞ የውጭ አካል አስገብቶ፣ የውጭ ወታደር አስገብቶ በተለይ በትግራይ ላይ፣ አሁንም ደግሞ በኦሮሚያ ላይ እየተደረገ ያለበት ሁኔታ ነው ያለው። እና አንደኛ የኤርትራ መንግስት ወይም ደግሞ የኤርትራ ፕሬዚደንት የሚጠቀመው benefit አለው ወይ ነው ወይንስ ይሄ ጠቅላይ ሚኒስትር አብይ ስለጋበዘው፣ ናና እርዳኝ ብሎ ስላለው ነው መጥቶ ይሄን ያህል ኢሰብአዊ ድርጊት በህዝብ ላይ ያደረገው? አልወጣም የሚልበት ሁኔታ ነበረ፣ እንዲወጣ የማይፈለግበትም ሁኔታ ነበረ እንግዲህ የሚሰማው ነገር። እና ከህግ ተጠያቂነት ጠቅላይ ሚኒስትር አብይ የሚጠየቅበት ሁኔታ አለው ወይ? የውጭ ወራሪን ያመጣው። ሁለተኛ ደግሞ የኤርትራ መንግስት ወይም ደግሞ የኤርትራ ወታደር ከኢትዮጵያ የሚጠቀሙት ነገር አለ?
ጠቅላይ ሚኒስትር አብይና የስልጣን አካላቱ በተዋረድ እያንዳንዳቸው የሚጠየቁበት ነገር አለ። በተለይ የኤርትራን ተሳትፎ በተመለከተ፣ የሶማሊ ጦር በኢትዮጵያ ላይ በመዝመቱን በተመለከተ፣ የዩናይትድ አረብ ኤሚሬትስ ድሮኖች እንዲሳተፉ ከማድረጉ ጋር ተያይዞ፣ አሁን ደግሞ ድሮኖች ሲያልቁበት ከቻይና ተዋውሎ አብራሪዎችንም ጭምር፣ ድሮኑን operate የሚያደርጉ ሰዎችንም ጭምር ተከራይቶ ለማሰማራት እየተዘጋጀ ነው። ይሄ ለኦሮሚያ ነው ያሁኑ ማለት ነው። ይሄንን በማድረጉ ተጠያቂነቱ ምንድን ነው? ክህደት ነው። ከፍተኛ የክህደት ተግባር፣ high treason in the highest office ስለሆነ በዛ ተጠያቂ ይሆናል። የትኛውም ጊዜ ሽግግር ቢመጣ ቢሞትም እንኳን ለፍርድ መቅረብ አለበት እንዲህ አይነት ነገር። ምክንያቱም symbolically በዛ office የዚህን ሀገር ሉዓላዊ ደህንነት፣ ሀገራዊ አንድነት እና የህግ ስርዓቷን፣ ህገ መንግስቷን ለማስከበር ብሎ ስልጣን የያዘ ሰው እንደዚህ አይነት ከውጭ ኃይል ጋር በመተባበር በህዝቦቹ ላይ ጦር የሚያዘምት፣ የፖሊሲ ሉዓላዊነትን የሚጻረር ክህደት ከግብፅ መንግስት ጋር ለምሳሌ ግድቡን በተመለከተ በሶቺ ያደረገው ንግግር፣ የድርድሩ ሂደቶችን በተመለከተ ከተለያዩ ሀገሮች ጋር ያደረጋቸው ገና classified ስለሆኑ የማይታወቁ፣ ገና የሚወጡ ብዙ አይነት ጋጠወጥ የሆኑ ስምምነቶች ያደርጋል እየዞረ። የደህንነት ስራ ሲሰራ የነበረ ሰው ስለሆነ በሴራና በደህንነት መንገድ የሚደረጉ ነገሮች በቃ ሚስጥር ሆነው የሚቀጥሉ ይመስለዋል። እና እነዛ ስላሉ አንደኛው የሚጠየቅበት high treason፣ የከፍተኛ ክህደት ተግባር፣ የፖሊሲ ክህደት፣ የፖሊሲ ሉዓላዊነትን compromise የሚያደርግ፣ የሀገር ድንበርን compromise የሚያደርግ፣ የህዝቦችን ሰላምና ጸጥታ compromise የሚያደርግ፣ የሌላን ሀገር ጦር ጠርቶ በህዝቡ ላይ ጦርነት በማወጅ war crime ማለት crime against peace በኢትዮጵያ በራሱ ህዝብ ላይ ይሄንን በማድረግ ተጠያቂ ይሆናል። ሁለተኛ ጦርነቱ የተካሄደበት መንገድ ደግሞ የጦር ወንጀል የተፈጸመበት ሆኗል። ከተሞች ተደብድበዋል። Civilian ቦታዎች ተደብድበዋል። ትምህርት ቤቶች፣ ሆስፒታሎች፣ ቤተክርስቲያኖች፣ መስጊዶች፣ የልማት ተቋማት፣ ፋብሪካዎች፣ እነዚህ በሙሉ ከጦርነት ጋር ምንም ግንኙነት የሌላቸው ቦታዎች ተደብድበዋል። ይሄ የጦር ወንጀል። Civilians እየታረዱ ከገደል ተጥለዋል። Civilians ማለት ምንም ከጦርነት ጋር ግንኙነት የሌላቸው ንጹህ ዜጎች፣ ህፃናት፣ ሴቶች ተደፍረዋል፣ ተሰቃይተዋል፣ ተበትነዋል። እነዚህ የ crime against humanity የሚባሉት ናቸው፣ በሰብአዊነት ላይ የሚፈጸሙ ወንጀሎች። በአራተኛ ደረጃ ሰፊ የሆነ የንብረት ማውደም ስራ፣ የመንቀልና የመዝረፍ ስራ በኤርትራ ሰራዊትና በአማራ ልዩ ኃይል፣ በኢትዮጵያ ወታደሮችም ጭምር ተሰርቷል። ከባድ ዘረፋ፣ የሚያስጠላ ዘረፋ፣ የሚበሉትን ነገር፣ ሰብልን እስከ ማቃጠል፣ ማለት በልተው እንዳይቆዩ ለማድረግ ሰብልን እስከ ማቃጠል ድረስ ተሰርቷል። ተነቅለዋል። የስደተኛ ካምፖች በሙሉ ተወረዋል። የስደተኛ ካምፖች ተከፍተው ለስደት የተቀመጡ የኤርትራ ሁለት ካምፖች ነበሩ እዛ ክልል ውስጥ። እነዚህ ሁሉ ለጥቃት ተጋልጠዋል። ይሄ በጣም በጣም የሌለ የሰብአዊነት ወንጀል ነው። Ethnic cleansing ን በተመለከተ ከማይካድራ አንስቶ፣ ማይካድራን እነሱ ራሳቸው ፈጽመው ህወሓት ነው የፈጸመው ለማለት የራሳቸውን የሰብአዊ መብት ኮሚሽን በመላክ የአይጥ ምስክር ድንቢጥ እንዲሉ ቀድሞ ማለት ሳያጣሩ በሶስተኛው ቀን ማይካድራ እንደዚህ ነው የፈጸሙት ምናምን ብለው ካወሩ በኋላ የዓለም አቀፍ ገለልተኛ የሆነ የዓለም አቀፍ አጣሪ ይላክ ሲባል እንዴት እንዴት ብለው ድርቅ ይላሉ። ከማይካድራ አንስቶ በተለያዩ የአገሪቱ የክልሉ አካባቢዎች የተለያዩ የቪዲዮ footage ኦች እንዳረጋገጡት ከባድ የሆነ የዘር ማጽዳት እርምጃ እየተካሄደ ቆይቷል። በነገራችን ላይ አሁን ያልኳቸው ነገሮች በሙሉ በኦሮሚያ ለ2 ዓመት እና ከዛ በላይ በተለይ በጉጂ፣ በቦረና እና በወለጋ ዞን ተፈጽመዋል። በወለጋ ዞኖች ተፈጽመዋል። እነዚህ ደግሞ ሲፈጸሙ ቢያንስ የጉጂውን እንደ sample ወስዶ አንዱ የሰብአዊ መብት ተከራካሪ ቡድን ጠቅላላ ሪፖርት ጽፎ በወቅቱ የነበሩትን ሁኔታዎች በዝርዝር አስቀምጧል። ይሄ ከዚህ አልፎ የዘር ማጥፋት ስራ እየተካሄደ ነው። ይሄንን ደግሞ epitomize የሚያደርጉ የግድያውና የጥፋቱ ነገር ሳያንስ ዘርሽን ለማቆሸሽ እያሉ፣ የዘርሽን ንጽህና purity ለማጉደፍ እያሉ ሴቶችን በስፋት እየተናገሩ አላማውን ግልጽ እያደረጉ ሲደፍሩ እና የተለያየ ነገር ሲያደርጉ ታይቷል። So የዘር ማጥፋት ወንጀሎች አሉ። ጠቅላይ ሚኒስትሩ ብቻ ሳይሆን አድራጊዎቹ፣ እሱ እንደ ዋና የዚህ ጦርነት ስፖንሰር እና ዋና ባለቤት እና የመንግስት ተወካይ እንደመሆኑ፣ እያንዳንዱ ሰው ግን በየደረጃው የተሳተፈው ሰው ማስረጃ በተገኘበት መጠን ወታደሮች ይሁኑ፣ ግለሰቦች ይሁኑ፣ ፋኖ ይሁን፣ ይሄ ልዩ ኃይል ይሁን፣ ሚሊሻ ይሁን፣ እነዚህ እያንዳንዳቸው ግን በየራሳቸው በወንጀል ተጠያቂ ይሆናሉ። ይሄ ይሆናል ወይ? Well፣ እነሱ በስልጣን ላይ እስካሉ ድረስ አይሆንም። ስልጣን ከለቀቁ በኋላ ግን ጥሩ ነገር ምንድነው? በኢትዮጵያ ህገ መንግስት እነዚህ አይነት ወንጀሎች፣ በሰው ልጅ ላይ የሚፈጸም ወንጀል፣ የጦር ወንጀል፣ የዘር ማጥፋት፣ እንደዚህ አይነት ወንጀሎች በይርጋም የማይታገዱ በይቅርታም የማይታለፉ እንደሆኑ በአንቀጽ 28 ተቀምጧል። ስለዚህ ከዚህ በኋላ 100 ዓመትም ቢሆን በህይወት እስከኖሩ ድረስ ያ ክስ አይታገድም፣ በይቅርታም አይታለፍም። ስለዚህ የትም ቢኖሩ መቼም ቢሆን መቼም እዛ ሀገር አንድ ቀን መንግስት መቆሙ አይቀርም፣ በህግና በስርዓት የሚተዳደር፣ ተጠያቂ እንዲሆኑ የሚደረግበት አግባብ ይኖራል። እሱ ባይሆን እንኳን በዓለም አቀፍ ፍርድ ቤት ተጠያቂ ይሆናል። አሁን የተባበሩ መንግስታት የጸጥታ ምክር ቤት ሁለት ጊዜ ተወያይቶ እነሱን ወይም አድራጊዎቹን ወደ ዓለም አቀፍ የጦር የወንጀል ፍርድ ቤት refer ማድረግ ነበረበት፣ አላደረገም። በተለያየ የፖለቲካ ምክንያት ማለት ነው። አልተደረገም። ቻይና እና ራሻ አንድ ላይ vote አላደረጉም። Now refer ለማድረግም አይደለም የተወያዩት፣ ሌላ ነገር ነው። ግን ከኮነኑ በኋላ የኮነኑትም የኤርትራንና የአማራ ልዩ ኃይልን ነው እንጂ የአብይን ጦር አልኮነኑም። እነሱንም ይውጡ ነው ያሉት እና የሰብአዊ መብት ጥሰቱ ይቅር ይቁም ነው ያሉት። የአብይን ጦር እስካሁን ድረስ አልኮነኑትም። ይሄም የፖለቲካ ጉዳይ ነው። የወዳጅ ሀገሮች ፖለቲካ የሚያስኬደው ነገር ነው። ስለዚህ በዓለም አቀፍ የፍርድ ተቋማት ተጠያቂ አሁን መሆን አልቻለም ማለት ነው፣ አሁን ባለበት ሁኔታ። ነገር ግን ከስልጣን ሲለቅ የትም ይሁን የት ያ case ማንም ሰው ፋይል ቢያደርገው የሚንቀሳቀስ ይሆናል፣ በተባበሩ መንግስታት ድርጅት የዓለም አቀፍ ፍርድ ቤትም ሆነ በሀገር ውስጥ። ስለዚህ ተጠያቂነት የማይቀር ነገር ነው። ኤሪትሪያን በተመለከተ ኤርትራ የራሷ አላማ አላት። አላማዋ ድብቁም የምሩም ማለት አደባባይ ያለውም የተለያየ ዓላማ ለዘመናት የተገለጸ አለ። አንደኛው ነገር ግልጹ ወያኔን የማጥፋት የሚል ነው። አዲስ አበባ ሄዶ ኢሳያስ game over ሲል የነበረው ነገር በግልጽ ወያኔን የማጥፋት የቂም በቀል የዘመናት ሽኩቻቸው የራሳቸው ሌላ እሱ አንድ ግልጽ የሆነ ዓላማ ነው። ሁለተኛው ግን ለዘመናት ኢትዮጵያን የማተራመስ ስራ የእሱ ስራ እንደሆነ የታወቀ ነው። የ100 ዓመት assignment ሰጥተናቸዋል ምናምን ሲል የነበረው ማለት ነው። ስለዚህ ኢትዮጵያን በማተራመስ የኢኮኖሚ ጥቅም አለው። ምክንያቱም በኢኮኖሚ የተጎዳ ሀገር ነው። በኢኮኖሚ ጠንክሮ መውጣት የሚችለው ኢትዮጵያ ላይ ያለውን resource መጠቀም የቻለ፣ ገበያውን መጠቀም የቻለ እንደሆነ ብቻ ነው። ያ ዓላማ ስላለው በኢትዮጵያ ውስጥ ጠንካራ መንግስት እንዲኖር አይፈልግም። ወይም ለሱ ያደረ መንግስት ነው የሚፈልገው፣ ወይም ጠንካራ የሆነ መንግስት ቁመና ያለው እንዲኖር አይፈልግም። ለሱ ማደር ስላልቻለ ከትግራይ ጋር ተጣላ። ስለዚህ ጦርነቱንም ሲዋጋ ትግራይን ነጥሎ ለመዋጋት ነበር የሞከረው። ጭፍራታት ወያነ ነበር የሚለው የኢትዮጵያን ሰራዊት በ1998 እስከ 2000 በነበረው ጦርነት ወቅት ሲገልጻቸው ማለት ነው። ጦርነት እስከ መጨረሻው ድረስ ዜናውን የምትሰሚ ከሆነ የወያኔ ጭፍራ ሰራዊት እንደዚህ አድርጎ እንደዛ ነው የሚለው በሙሉ። እና ጦርነቱን የወያኔ አድርጎት ነው የሚያየው፣ የህወሓት አድርጎት ነው የሚያየው። ከትግራይ ጋር የቆየ ቁርሾ አላቸው። ስለዚህ ህወሓትን ማጥፋት ትግራይን መስበር የእሱ ዓላማ ነው፣ በግልጽ የተቀመጠ ነው። Game over ምናምን ሲል ዛቻው፣ ፉከራው ይሄንን ያሳይ ነበር። ከዛ አልፎ ግን በኢትዮጵያ ውስጥ ወይ የራሱ ተላላኪ መንግስት ወይንም ደግሞ የተዳከመ የተበታተነ መንግስት እንዲሆን ስለሚፈልግ ያንን ደግሞ እስከ በመጨረሻው በሙሉ ኃይሉ እየተንቀሳቀሰ እያደረገ ነው። ይሄን ለማድረግ ትግራይ ዘምቶ ያደረሰውን አድርሷል። ዓለም ሁሉ አይቷል። አሁን ደግሞ የተወሰነ ብርጌድ ወደ ኦሮሚያ ተንቀሳቅሷል። ላለፉት 2 ዓመታትም ሶስት ካምፕ አዲስ አበባ ውስጥ መስርተው ወደ 200 ያህል የሚጠጉ የኤርትራ የደህንነት ሰራተኞች፣ security forces ብለን እንያዛቸው፣ ሰራዊትም ይሆናሉ፣ ሰላዮችም ይሆናሉ፣ የተለያዩ እነዚህ ነበሩ። የሚመሯቸው ሰዎች ይታወቃሉ። የት ቦታ ካምፖቹ እንዳሉ አዲስ አበባ ውስጥ ይታወቅ ነበረ። ላለፉት 2 ዓመታት ነበሩ። እነሱ የሚንቀሳቀሱት በዋናነት የሚሰሩት አንደኛ የኤርትራ ተቃዋሚ ኃይሎች አዲስ አበባ ስለነበሩ ለረጅም ጊዜ ኢትዮጵያ ውስጥ ያሉ የተቃዋሚ ኃይሎች በስደትም የመጣው በዛ የሚኖረውም ምናምኑን እሱን አድኖ ማጥቃት ነው። ሁለተኛ የኢኮኖሚ ባጤራ ይላሉ እነሱ። ይሄ በተለይ የተወረሱ ያኔ በ1998 2000 የነበረው ጦርነት ጊዜ የደህንነት ስጋት ተብለው የተባረሩ የተጠረዙ ሰዎች ነበሩ ኤርትራውያን። ንብረታቸው አላግባብ የተዘረፈ ምናምን ነበር። እነሱ ይመለሳል ተብሎ ያለምንም ስምምነት ነው እንግዲህ አብይ ነው የሚሰጠው ይሄ። እነዛ ንብረቶች ይመለሳሉ ተብሎ እነሱን የሚያጠኑ economic intelligence የሚሰሩ ስራ እንደዚህ አይነት ስራ የሚሰሩ ነበሩ። የኢኮኖሚ ስራ ያለውንም የራሳቸው ፍትሃዊ የሆነውን የሚፈልጉ ሌላም ነገር ደግሞ የሚፈልጉ ማለት ነው። ሶስተኛ በኢትዮጵያ ውስጥ ያሉ የአብይን ተቃዋሚዎች ማጥፋት፣ በተለይ ደግሞ ኦነግን በማጥፋት ረገድ መተባበር የሚል ነው። ያንን ለማድረግ በተለያዩ ቦታ ይንቀሳቀሱ ነበር። ከባድ ቀውስ በነበረ በአጫሉ ሞት ማግስት ሻሸመኔ አካባቢ በነበረው የህዝብ አመፅ፣ በወለጋ በነቀምት አካባቢ የነበረው የህዝብ አመፅ ላይ የኤርትራ ሰራዊት አካላት ታይተዋል በዛን ጊዜ። አሁን ግን ሙሉ በሙሉ ክፍለ ጦር አሰማርተው አሁን በቅርብ የተጀመረው የወለጋ ጦርነት ላይ እነሱን በማሳተፍ ጦርነቱን ለመጨረስ በ14 ቀን ውስጥ ለመጨረስ የሚል ህልም ነበር። ከዛ አልፎ በመንገድ የሚያዘዋውሩትን ሰራዊት ደግሞ በተለያየ ቦታ ታጣቂዎች እየጎዷቸው ስለሆነ በመንገድ እንዳይሄዱ አሶሳ አካባቢ የሆነ የገጠር ወረዳ ላይ አንድ airfield airstrip ፈጥረው እዛ ቀጥታ ከኤርትራ ሰራዊት dump የሚያደርጉበትን መንገድ እየሞከሩ እንደሆነም ይህም መረጃ አለ። ባለፈው ሳምንት አካባቢ የወጣ መረጃ ነው። በዚህ መንገድ ኤርትራውያን እየተሳተፉ ነው። ኤርትራ አልወጣም የሚልበት ምክንያት የራሱ ጥቅም አለው፣ የራሱ ግብ አለው፣ ምክንያት አለው። ግን አልወጣም እንዳይወጣ የሚያደርገው አሁን አብይ ራሱ፣ ምክንያቱም አብይ የራሱ መተማመኛ ሰራዊት የለውም። የግድ እንዲቆዩለት ይፈልጋል። ይሄን አይናገርም፣ ግን የግድ እንዲቆዩለት ይፈልጋል። ሊሉ የሚችሉት አሁን አሁን ይውጣ ብንል ልናስወጣው የምንችልበት አቅም የለም። አንድ ጀነራል ዮሐንስ የሚባል again ጡረተኛ አብይ የጠራው ጀነራል ሲናገር ውጡ ብንልም እንኳን ብናስወጣበት እነሱን ብናስወጣበት አቅም የለንም ብሎ ተናግሯል ከዚህ በፊት ጀነራል ዮሐንስ። እና የትግራይ ያለው command አዛዥ ነው እሱ፣ የትግራይ ተወላጅ ነው፣ ጡረታ የወጣ የጀነራል ነበረ። እሱን አሁን እንደገና ከመለሳቸው መካከል ማለት ነው። አይችሉም ይህንን ማድረግ። ከዛ ባሻገር ትልቅ ጫና አለባቸው የኢትዮጵያ ባለስልጣናት። ኢሳያስ እያንዳንዱን ጦር ሲያሰማራ ለእያንዳንዱ ሰው ደሞዝ በጣም ከባድ sum ነው የሚጠይቀው። እስከ 1 ቢሊዮን ተከፍሏል። አሁን ደግሞ እንዳለ በተለይ አማራ ክልል ይክፈልልን የሚል ሁሉ ተብሎ ከአማራ ክልል በጀት ለኢሳያስ ጦር ክፍያ እንዲደረግ እንደዚህ አይነት ሀሳብ ሁሉ አለ። ስለዚህ በቀላሉ የሚወጣ አይደለም። ምክንያቱም እያገለገልኳችሁ እየሞተብኝ ያለው ሰራዊት ብዙ ነው፣ ዋጋ ያስፈልገኛል፣ ገንዘብ ያስፈልገኛል ይላል። ያንን መክፈል የማይችሉ ከሆነ ደግሞ ያው እጅ መጠምዘዝ ይችላል ማለት ነው። So ይሄ ሁሉ ነገር ስላለ የኤርትራ ከዛ የመውጣት ነገር በጣም ከባድ ነው የሚሆነው በአብይ አስተዳደር ስር at least ማለት ነው። ስለዚህ የዓለም አቀፍ intervention፣ የዓለም አቀፍ ገለልተኛ የጥናት ቡድን ይላክ ምናምን የሚባለው የኤርትራን መውጣቱን የሚከታተል ገለልተኛ የዓለም አቀፍ ቡድን እንዲሰማራ የሚጠየቀው ከዚህ ከዚህ አንጻር ነው። ምክንያቱም ያንን መከታተል፣ monitor ማድረግ፣ ማረጋገጥና መውጣታቸውን መከታተል አልተቻለም። በሌላ በኩል ትግራይ የተሰማራው የኤርትራ ጦር መውጣት የማይችልበት አጣብቂኝ ውስጥ ገብቷል። ገብቶ ገብቶ ተቆርጦ ተይዟል። ልውጣ ቢል ራሱ ያው እነዛ እልህኞች ናቸው። ትግራይ የጠላቶቿ መቀበሪያ እንጂ መቀበሪያ ትሆናለች የሚል ነገር ስላላቸው የገባ አይወጣም ብለዋል እነሱ። እና አንዳንዴ ለመውጣት ቢሞክር ራሱ trapped ሆኗል በተለያየ መንገድ። ለዛ ነው አሁን በሄሊኮፕተር በከባድ ከላይ ነው አሁን የሚዋጉት። ደግሞ እንደ መልካም ነገር በክላሽ አይዋጉትም። እኛ በክላሽ የሚዋጋና የሚያጠቃቸው ጦር አይደለም ያለን፣ በሄሊኮፕተርና ምናምን ነው ይላል ባጫ።
ግን አይወጡም። አሁን እንውጣ ቢሉ ራሱ physically ለመውጣት የሚቻልበት ቦታ ላይ አይደለም። ስለዚህ ያንን ለማድረግ reinforce ነው ያደረጉት። ይወጣሉ ከተባለ በኋላ አምስት ያህል ክፍለ ጦር ነው እንደገና የገባው፣ ሰፊ ወረራ ያደረገው በትግራይ ውስጥ እንደገና በቃ reinforce ለማድረግ። ለምንድን ነው? Partly ያ የገባው ጦር trapped ስለሆነ ነው። የገባው አይወጣም። ይሄ የህወሓት ሰዎች አቋም ነው። ይውጣ በፖለቲካ አዎ፣ ግን አጥቅቶን እያጠቃን ያለ ጦር በሰላም የዘንባባ ዝንጣፊ ይዞ ደግሞ አይወጣም። ጠላት ነው፣ እንወጋለን። የተኩስ አቁም ደግሞ የለም ስምምነት። እነሱም ተኩስ አቁም አላደረጉም ኤርትራውያኑ፣ የኢትዮጵያ መንግስትም ይሄን አላደረገም። እናጠፋለን ምናምን ነው። የተኩስ አቁም በሌለበት ሁኔታ በሰላም መንገድ ይወጣል የሚባል ነገር አይኖርም። So ትግራይ የገባው አይወጣም። ይሄን በጣም ያሳዝናል ለኤርትራ ወላጆች ይሄን መናገር፣ ግን አይወጣም። Unfortunately የተኩስ አቁም ተደርጎ አብይ ራሱ ጦርነቱን አስቆሞ የጋበዛቸውን እንግዶቹን በሙሉ ወደ ቦታቸው ካልመለሰ በቀር፣ ሁሉም ተስማምተው የተኩስ አቁም ካላደረጉ በቀር፣ አሁን ባለው የጦርነት አሸንፌሃለሁ፣ ደምስሼሃለሁ፣ አጥፍቼሃለሁ፣ አጠፋሃለሁ በሚባሉበት ጊዜ በዚህ ሁኔታ ውስጥ እዛ combatant የሆነው ጦር ይወጣል የሚል፣ በሰላማዊ መንገድ ይወጣል የሚል እምነት የለም። እነዚህ ሁሉ ነገሮች ስላሉ የኤርትራ involvement በጣም ትልቅ entanglement፣ በጣም አስቸጋሪ የ military እና security entanglement በዛ አካባቢ ላይ የፈጠረ ነው። ለረጅም ዘመናት የሚያደማን ከባድ የሰላም እጦት ቁርሾ እርሾ የሚተውብን እና ይሄ ያሳዝናል። Trauma ው ለረጅም ዘመን የሚኖር ይሆናል።
አመሰግናለሁ ዶክተር ጸጋዬ። በጣም በተለይ ይሄ የኤርትራ አገር ሰብሮ ገብቶ እንደዚህ አይነት ጥቃት ማድረሱ በብዙዎች በአፍሪካ ሀገሮች እና በ Europe ም አሜሪካን በአብዛኛው ጊዜ የተነሳ ነገር ነው። ይውጡ አይውጡ እንግዲህ ወደፊት የምናየው ነገር ነው። ዞሮ ዞሮ ግን አይደለም የኤርትራ ወታደር፣ ጠቅላይ ሚኒስትር አብይና የእሱ ካቢኔዎችም አጣብቂኝ ውስጥ የገቡበትን ሁኔታ ነው የምናየው። ለዚህ ነው ምርጫም extend ይደረጋል። አገሪቷ ውስጥ የሆነ sustainable የሆነ ህዝቡ sustain ሆኖ እየኖረ አይደለም። ይሄንን የምናየው ነገር ነው። ግን አንድ ነገር መጨረሻ ላይ እንዲነሳ እንደው ማለፍ የማልፈልገው ነገር እንግዲህ መተን መተን ወደ ኦሮሚያ ነው የምንመጣ። አሁን ኦሮሚያ ላይ አብዛኛውን አይተህ ከሆነ ብዙ እንቅስቃሴ አይታይም። በተለይ በፓርቲው በኩልም የሆነ active የሆነ ነገር አናይም። በተለይ አሁን በወለጋ በቦረና አካባቢ የሚነሱ አንዳንድ ወጦች በጣም አስቀያሚ የሆነ አገዳደልና አወራረስ የምናይበት ሁኔታ ነው ያለው። ግን አንድ ነገር ማለት ፈለግኩኝ። በዚህ በተለይ በኦሮሚያ ብልጽግና ምን ያህል ለህዝቡ ተቆርቋሪ እንደሆነ፣ ምን ያህል መርጦኛል ብሎ ወይም ደግሞ የህዝቡን delegation ወስጄ እሰራለሁ እያለ በቦታው ያለው መንግስት ምን ያህል ከህዝብ ጋር ልዩነት እንዳለው፣ gap እንዳለው ነው የምናየው። ይሄ ለምሳሌ ትግራይ ላይ ያ ጦርነት ሲነሳ የሚፈልገው የትግራይም ህብረተሰብ አይደለም፣ በዛ ስርዓት ውስጥ የነበሩትን ሰዎች ነው። በ TPRDF የነበሩትን ሰዎችን ነበረ ሲያድን የነበረው። ግን ህዝቡ ትላንት ህዝቤን ጎድቶታል ወይም ጠቅሞታል ብሎም አይደለም። ህዝቡን ያንን ህዝብ በጉያው ስር ነው የደበቀው። አሳልፎ አልሰጠም። ለሞትም አልዳረጋቸውም። አሳልፎ መስጠት ብዙ ጊዜ ሲነገር ነበር። አሳልፎ አልሰጠም። ኃይሉ ስላለፈባቸው ነው ያ ጥቃት የደረሰባቸው። አማራ ክልልን በቅርብ ጊዜ አይተህ ከሆነ ኮምቦልቻ ላይ የተደረገው፣ ባህር ዳር፣ በተለያዩ የአማራ ክልሎች የሚደረጉ ሰላማዊ ሰልፎች ነበሩ። በዛ ሰላማዊ ሰልፍ እኔ እንደ አንድ ግለሰብ compare and contrast ላይ እየተደረገ ያለው፣ ኦሮሚያ ላይ ያለው፣ አማራ ክልል የተደረገው፣ ትግራይ ክልል የተደረገውን ስናይ በህዝብና በገዢው ወይም ደግሞ በአስተዳደሩ በኩል ያለውን ልዩነት ነው የምናየው። አማራዎች አማራ ክልል ያ ሁሉ protest ሲደረግ ዘርን ተኮር የመንግስት ተቋማት ወይም ደግሞ የህዝብ የ civil organization ኖች እንዳልሆነ ሲሆኑ አንድ ግለሰብ አልተገደለም፣ ሰው አልሞተም። በነፃነት protect አድርገዋቸው ድምፃቸውን አሰምተው ሰላማዊ ሰልፍም አይደለም ጥላቻ ነው የነበረው። አልፎ መንግስትን የሚሳደብ፣ ህዝብን የሚሳደብ፣ እኛንን የሀገሪቷ ውሃ ልክ፣ እኛንን መንፈስ፣ እኛንን ኢየሱስ እስከ ማለት ድረስ የደረሰ ሰላማዊ ሰልፍ ሲያደርጉ ምንም አይነት ጥቃት አልደረሰባቸው። ይሄ በማን protect የተደረገው? በክልሉ ርዕሰ ብሔር ነው ነው የምለው። ትግራይም ላይም የነበረው እንደዛ። ግን የኦሮሚያ ላይ ደግሞ ስናይ ምናልባት ኮምቦልቻና ባህር ዳር ላይ የተደረገው ሰላማዊ ሰልፍ ኦሮሚያ ላይ ቢደረግ ኖሮ maybe half ኡ እስር ቤት ነው ወይ ደግሞ አንድ ሶስተኛው ተገሏል። እና የኦሮሚያ ላይ ያለው ብልጽግና ምንድን ነው ስራው? ሌላ mission አለው ወይ ደግሞ ጽህፈት ቤቱን ዘግቶ delegated by አማራ ቢሆን አንድ ነገር ነው። ህዝባችን በረሃብ እያለቀ፣ በችግር እያለቀ፣ ስንት ሮሮ በየጓዳው እያለ at least እንደዚህ አይነት እንኳን ነገር ሲፈጠር ለህዝቡ አክብሮት የሌለው Administration ነው እያየን ያለ ነው። እና በዚች ላይ ትንሽ ደቂቃ ልስጥና ብዙ ረጅም ሰዓት ወስጄብሃለሁ። ይሄን እድሉን ልስጥ፣ እኔ የታዘብኩት ነገር ስለሆነ ነው።
መልካም። ይሄ ሰላማዊ ሰልፍ በነገራችን ላይ የተሰራው በኦሮሚያ ብልጽግና ነው። ሲጀመር የታቀደው የተቀናጀው በኦሮሚያ ብልጽግና በአብይ በራሱ መሪነት ነው። እና የብልጽግና ፓርቲን ጠርተው ምርጫው እስኪደረግ ድረስ መደረግ ስላለባቸው እርምጃዎች እና እቅዶቻቸውን ሲነጋገሩ ይሄን በወቅቱ ገልጸነው ነበርና ተወያይተዋል። የተወያዩት ምንድነው? የተለያዩ ነገሮች እናደርጋለን ነው ዋናው ነገር። የትግራይን ጦርነት በአጭር ጊዜ ውስጥ እንቋጫለን። በኦሮሚያ ውስጥ በ14 ቀን ውስጥ የሚቋጭ ሌላ መብረቃዊ የሆነ ጥቃት እናደርሳለን። ለዛ ነው በምዕራብ ወለጋ የተጀመረው ማለት ነው። የአማራ ልዩ ኃይልም ተሳትፎ ምናምን እናደርጋለን። ከዛ በኦሮሚያ ውስጥ ምንም አይነት የተቃውሞ እንቅስቃሴ እንዳይኖር፣ በኦሮሚያ ውስጥ ምንም ወንበር የሚያሸንፍ ሌላ ተቃዋሚ እንዳይኖር እናደርጋለን። ይሄ ደግሞ ከኢሳያስ ምክር የመጣ ሀሳብ ነው። ምክንያቱም ኢሳያስ ምን ይላቸዋል? ህወሓት ለ27 ዓመት የገዛው በሌላ ቦታ አይደለም፣ በትግራይ ውስጥ አንድም ተቃዋሚ ቦታ እንዳይኖረው በማድረግ፣ እናንተም መቀጠል የምትፈልጉ ከሆነ በአማራ በኦሮሚያ ክልል ውስጥ አንድም ተቃዋሚ እንዲኖር መፍቀድ የለባችሁም። ስለዚህ የኦሮሚያ ብልጽግና ምንድነው? ምንም አይነት ተቃዋሚ እንዲሳተፍም አይፈልጉም፣ ከተሳተፈም እንዲያሸንፍ አይፈልጉም። ያንን በፍጹም ማጥፋት አለብን። Even መገደል ካለባቸው የሚገደሉ ሰዎች ጭምር ማለት ነው። ይሄን እናደርጋለን። በሌላ በኩል ህዝቡ ደግሞ እንዲደግፈን ለማድረግ አንዳንድ ነገር ማድረግ አለ። የአማራ ክልልም አንድም ተቃዋሚ ስልጣን እንዲያገኝ ማድረግ የለበትም። ስለዚህ የአማራ ክልል ተቃዋሚዎችን ለመምታት የሆነ አይነት ነገር መደረግ አለበት። የአማራ ክልል ተቃዋሚ ማለት እነ አብን ነው ሌሎቹም። ስለዚህ ብልጽግና እንዲያሸንፍ ያለምንም ተቀናቃኝ እንዲደረግ የተስማሙበት ነገር ነው። ለምንድን ነው ይሄ? ኦሮሚያ ውስጥ ብልጽግናን አትኩሮት እንዲሰጠው ሰው roundly reject ስላደረገው አትኩሮት እንዲሰጠው፣ እንዲሰማቸውና እንዲመርጣቸው የአማራ የበላይነት ፖለቲካን አጡዘሽ ትናገሪያለሽ። ከዛ የኦህዴድ ባለስልጣናት፣ የኦሮሚያ ብልጽግና ባለስልጣናት ይሄ ትክክል አይደለም ብለው ይጮሃሉ። እዛ አዎ እነዚህ ከኛ ጋር ናቸው ማለት ነው ብለው እንደዚህ እናደርጋለን። በአማራ ክልል ብአዴን ዋናው ፓርቲ አይደለም፣ ዋናው ተወዳጅ አማራ ብሔርተኛ ድርጅት አይደለም። ከአመሰራረቱ ጀምሮ የአማራ ብሔርተኛ ድርጅት አይደለም። የተውሶ የአማራ ብሔርተኝነት ነው የሚያንቀሳቅሰው፣ ልክ ኦህዴድ የተውሶ የኦሮሞ ብሔርተኝነት እንደሚያንቀሳቅሰው ማለት ነው። እዚህ manipulative ነው የእነሱ ብሔርተኝነት፣ manipulative ሁሌ። ስለዚህ ምን maneuver ማድረግ ይቻላል ሲባል ልክ የነዚህ የነ አብንን የወዘተ ጩኸቶች በማስጮህ እና ያንን ደግሞ በቴሌቪዥን ምናምን በማስተላለፍ ለአማራ ታማኝ ናቸው ለካ እነዚህ ሰዎች እንዲባልና የአማራ ህዝብ አትኩሮት እንዲሰጣቸው የማድረግ ፍላጎት። ስለዚህ basically ሁለቱም ለብልጽግና ፓርቲ ካፒታል ለማበጀት ተብሎ የተጠነሰሰ የ confuse እና convince strategy፣ confuse እና convince እናደርጋለን ይላሉና የዛ ስትራቴጂ አካል ተደርጎ የተቀረጸ ነገር ነው። ግን ሰልፍ ሁል ጊዜ የራሱ excess አለው፣ ህዝብ የራሱ dynamics አለው። ስለዚህ አንዳንድ መፈክሮች፣ አንዳንድ ተግባሮች፣ ይሄ ፖስተር መላጥ ምናምን፣ እነዚህ ነገሮች ራሱ ብአዴንን የመሳደብ የመራገም እንደዚህ ያለ አይደለ ነገሮች ከህዝብ ድምጽ ወጡ። ምክንያቱም ህዝብ ውስጥ ያሉ ስሜቶች ስለሆኑ። ሌሎች እነዚህ ግን በጣም ነገረኛዎቹ በኦሮሚያ ላይ የሚያነጣጥሩት ኦሮሚያን እናወድማለን ምናምን ምናምን የሚሉት ንግግሮች ታስቦባቸው ለፖለቲካ አላማ እነዛ ጋር የአማራ የትምክት ድምፀት እንዲወጣ፣ ለዛ ደግሞ ተቃውሞ ኦሮሚያ ውስጥ እንዲነሳ፣ ያንን የኦሮሞ ውስጥ ያለውን ተቃውሞ ለመግለጽ ደግሞ እነ ታዬ ደንደአ ወደፊት ወጥተው እንዲኮንኑ፣ አሃ እነዚህ ሰዎች ነፍጠኛን ይቃወሙልናል ማለት ነው ብሎ የኦሮሞ ህዝብ አትኩሮት እንዲሰጠው exactly በታሰበው መንገድ ነው የሆነው። Except በህዝቡ ውስጥ ያለ ብሶት ስላለ ይሄ አብይን የሚቃወሙት አንተ ለ ICC እንጂ ለአማራ ክልል አትመጥንም ምናምን የሚለው፣ አብይን የሚሳደቡበት፣ የእሱን ፖስተር የሚገለጡበት፣ የአማራ ብልጽግናን የሚሳደቡበት ወዘተ፣ ያ ነገር ከህዝብ ውስጥ የወጣ excess ነው። ግን እንደዛም ሆኖ አንዳንድ ነገሮቹን እዛ ውስጥ የተገለጹ፣ በተለይ በኦሮሞ ላይ የተገለጹት፣ ሌላ ብሔር ብሔረሰብ ላይ ብዙ የለም ካየሽው፣ እንዳለ የብልጽግና አማራና ኦሮሚያ የብልጽግና ችግር እንደሆነ የምታዩ እንዳለ ለኦሮሚያ ነው message ኡ። ከዛ ለሱ ምላሽ ሰጡ እነ ታዬ ወዲያውኑ አውቶማቲክ የሆነ እና የአማራ ክልል ደግሞ ምንድን ነው ያደረገው? It's very interesting። ህዝቡን የመጠበቅ ምናምን አይደለም። ልክ ይሄ ነገር እንደተፈጠረ ምንድን ነው ያለው የአማራ ብልጽግና? Again attention ለማግኘትና ህዝቡ እንዲወደው ለማድረግ ነው የምልሽ። ለዚህ የተደረገው ሁሉ ትክክል ነው፣ አኩርታችሁናል፣ በስርዓት ነው ያደረጋችሁት። ነገር ግን የጠቅላይ ሚኒስትሩን እንትን ስምና እንደዚህ የሚያጎድፍ ነገር መደረግ የለበትም። ስለዚህ እነሱም የህዝቡ ጋር ሊሰሩት የፈለጉትን ካፒታል ህዝቡን በመንከባከብ በሚመስል ስሜት ገልጸውታል። ይሄንን ለማትረፍ የተደረገ ነው። ኦሮሚያ ዘንድ ህዝቡ እነታየ የፈለገውንም ቢሉ ወላኛቱ የራሳችሁ ጉዳይ ነገር ነው ያለው እንጂ ብዙም ለውጥ አላስከተለም። ኦሮሞማ ይወድማል ሲል ወይ ኦሮሞማ እኔ እስካለሁኝ ድረስ ይኖራል፣ አታፍሩም እናንተ ተብሎ ነው ተስቆ የተተወው። የኦሮሚያ ብልጽግና ሰዎች ግን በዛች ለካፒታል ለማድረግ ህዝቡን manipulate ለማድረግ የሆነ ያለ ለመንቀሳቀስ ሞክረዋል። ስለዚህ ይሄ ስለ ሰልፉ ይሄን ያህል ከተባለ የሚበቃ ይመስለኛል። ስለዚህ በደንብ የፖለቲካ ሴራ ውጤት ነገር ነች። የኦሮሚያ ብልጽግና ለኦሮሞ ህዝብ አይቆረቆርም ወይ? መቼም ተቆርቁሮ አያውቅም። Look፣ ይሄን ነገር ማየት ያለብን እንደ የህዝብን ትግል ለውጤት ማብቃት ጋር ተያይዞ የመጣ ነገር አይደለም። ይሄ ጦርነት፣ ይሄ ሁሉ ሽኩቻ የስልጣን ሽኩቻ አካል ነው የምንለው ለዚህ የስልጣን ሽኩቻ ሌላ chapter ነው፣ የተንዛዛ ምዕራፍ ሆኖ እዚህ ደርሶ ነው እንጂ የኦሮሞ ከህዝብ ጋር ግንኙነት ያለው የህዝቡን ጥያቄማ ረሱት እኮ። ለምሳሌ የህዝቡ ጥያቄ ያለመፈናቀል፣ የከተማውን access መብት፣ በከተማ ውስጥ ያለን ልዩ ጥቅም ይከበር ምናምን ነበራል። የልዩ ጥቅም አዋጅ እኮ ነበረ ጠቅላይ ሚኒስትር አብይ ስልጣን ከመያዙ በፊት የልዩ ጥቅም ማስከበሪያ አዋጅ ረቂቅ አዘጋጅተው ነበር እነ ለማ እያሉ ማለት ነው። ገና ሙሉ ስልጣኑን የአራት ኪሎ ስልጣን ሳይቆጣጠሩና ኃይለማርያም ደሳለኝ ከስልጣን ሳይለቅ፣ ማለት መልቀቂያውን አስገብቶ ግን የዚህኛው መሰየም ሳያልቅ ማለት ነው። እንደዚህ አይነት እንቅስቃሴ ነበር። የኦሮምኛ ቋንቋን የኢትዮጵያ የስራ ቋንቋ የማድረግ እቅድም ነበረ፣ ረቂቅ ሁሉ ነበረ። የማወያየት እርምጃ ተጀምሮ ነበር። በአዲስ አበባ ከተማ ውስጥ ከልዩ ጥቅም ጋር ተያይዞ even አዋጁ ሳይወጣ ተጠቃሚነቱን ለማረጋገጥ ትምህርት ቤቶች በኦሮምኛ ቋንቋ እኮ ተከፍተዋል። አንድ አራት ትምህርት ቤቶች መደወላቡ፣ የጀነራል ታደሰ ብሩ፣ ዋቆ ጉቱ ምናምን የሚባሉ ትምህርት ቤቶች ተከፍተው ሁሉ ነበሩ። እነዛ ምልክቶች ምን ነበሩ? የተቃውሞ እንቅስቃሴው የትግል ጥያቄ እንዲመለስ እናደርጋለን የሚለው የነለማ ድምጸት ነው። እሷም እንኳን ለስልጣን ሽኩቻም ብትሆን ቢያንስ ቢያንስ የተቃውሞ እንቅስቃሴውን ለመጫማት የሆኑ gesture ኦች ነበሩ። ልክ አብይ ስልጣን ሲይዝ ይሄ በሙሉ ተረስቷል። አላማው ሌላ ነገር ሆነ ማለት ነው። አሁን ስልጣኑን ለመያዝ ያህል ኦሮሞ ተጠቅመናቸዋል፣ እናመሰግናለን። ከዚህ በኋላ ስልጣኑን ለመያዝ እኛ ምንሰራው ሌላ አለ፣ ሌላ constituency ነው። ያም የአማራ ክልል constituency። ለሱ ደግሞ ስለ ምኒልክ፣ ስለ ኢትዮጵያ የበላይነት፣ ስለ አማርኛ ልዕልና እነዚህ ነገር ነው የምናደርገው። ፓርክ እንገነባለን፣ ሐውልት እናቆማለን፣ ይሄንን የኦሮሞ ብሔርተኝነት ጥሩ አይደለም ምናምን እንላለን። ግን ይሄንንም የምንለው ደግሞ ይላል ሽመልስ ይመጣል ለ confuse and convince ነው። በሌላ በኩል አሁን የኦህዴድ ካድሬዎች የኦሮሚያ ብልጽግና ውስጥ ምንድነው የሚያሰለጥኗቸው? ትልልቅ የኢትዮጵያ የኦሮሞ ፖለቲከኞች ሁሉ የድሮ ፖለቲከኞች የሚሳተፉበት የስልጠና ፕሮግራሞች አሉ። ኦሮሞ ኢትዮጵያ ገናና የሆነችው የኢትዮጵያ empire በምኒልክ ጊዜ የተገነባችው ኦሮሞን ስላሳተፈች ነው፣ በጎበና ዳጬ በኩል እና ሸዋን ስለያዘች ነው። ስለዚህ አሁንም ኦሮሞ ስልጣኑን አራት ኪሎን ሲይዝ ኢትዮጵያን በጣም በበላይነት ይመራል። ስለዚህ ምን አሉ? የጎበና ዳጬ መንገድ የሚኒሊክ መንገድ ትክክል ነው። በዛን ጊዜ የተገደሉ እና አኖሌ ምናምን የምትሏቸው ነገሮች የተፈጸሙት አሸባሪ ስለሆኑ፣ ልክ እንደ ዛሬዎቹ እንደነ ኦነግ ሸኔ አሸባሪ ስለሆኑ ነው የሚል ይሄ አሁን የነ ሽመልስ commitment ማለት ነው። ስለዚህ የጎበና ዳጬ መንገድ ትክክል ነው። እሱን reenact ካደረግን የኦሮሞን በኢትዮጵያ የበላይነት እናስጠብቃለን ነው። ይሄ ንግግር ዝም ብለን manipulative ነው፣ እነሱ manipulator ኦች ስለሆኑ ማለት ነው፣ manipulative ነው። ነገር ግን ቆም ብሎ ለሚያስብ ሰው የኦሮሞ ህዝብ የትግል ጥያቄ ሚኒሊክን ለመሆን፣ ሚኒሊክን ለመተካት፣ ኢትዮጵያን በቁጥጥር ስር ለማዋል ሳይሆን በኢትዮጵያ ውስጥ የእኩል ባለቤትነት፣ በኢትዮጵያ ውስጥ የራሴን እድል በራሴ፣ ኢትዮጵያ ውስጥ ምኖር ከሆነም ከኢትዮጵያ መገንጠል የምፈልግም ከሆነ የራሴን እድል ወስኜ በህዝብ ፈቃድ የምተዳደርበት እድል ይፈጠርልኝ፣ ድምጽ ይኑረኝ፣ ውክልና ይኑረኝ፣ ብሔራዊ ክብር ይኑረኝ፣ ራሴን ላስተዳድር፣ የመሬቴ የሀብቴ ተጠቃሚ ልሁን፣ በልጆቼ ልተዳደር፣ ከሌሎች ህዝቦች ጋር በሰላም እና በእኩልነት እንጂ በበላይና በበታችነት አልኖርም የሚል ጥያቄ ነው እኛ እስከምናውቀው ድረስ። እነዚህ ደግሞ ስልጣን ይዘን ኢትዮጵያን በቃ dhuunfanneetuma jiraanna kan jedhu ማለት እኛ አጣርተን በእጃችን ማስገባት የሚል፣ እሱን እኛ ነን የምንመራው፣ እናሳያቸዋለን የሚል ንግግር ነው። በአንድ በኩል ኦሮሞን የተሻለ ቦታ አመጣ ነው ለማለት ይፈልጋሉ እነሱ ኦሮሞዎች ስለሆኑ አንዳንዶቹ የፖለቲካ አመራሮች ማለት ነው። በሌላ በኩል ደግሞ ያው የኢምፓየር ፖለቲካ ነው የሚጫወቱት። ልዩነቱ ምንድነው? ኢምፓየሩን ከሰሜን የመጣ ይቆጣጠረው ወይስ ከነሱ የመጣ ይቆጣጠረው? እኛ ነን መቆጣጠር ያለብን። ይሄ እድል መጥቷል፣ ከእጃችን እንዳይወጣ አርፋችሁ ተቀመጡ፣ tasgabbaa'a wal haa dhaggeeffannu ምናምን የሚሉት ለዚህ ነው። ይሄ ነው እየሆነ ያለው። ኦህዴድ ፖለቲካዋ ስልጣን ነው። በአጋጣሚ የመጣ በእጇ የወደቀ ስልጣን አለ። የከረረ ለዘመናት የቆየ የስልጣን ሽኩቻ በኢህአዴግ ውስጥ ስለተፈጠረ በዛ አጋጣሚ በእጃቸው የወደቀን ስልጣን አጽንተው ለመያዝ ለዘመናት ለአመታት ለማስቀጠል የማያደርጉት ነገር የለም። እዚህ ኦሮሞን መሸጥ ከሆነ ይሸጣሉ፣ ኦሮሞን መስበር ከሆነ ይሰብራሉ። ጎበና ዳጬም ሀብተ ጊዮርጊስ ዲነግዴም ያደረጉት ይሄንን ነው። ሁሉም የኦሮሞ መሳፍንት ያደረጉት ከፊውዳል ኢትዮጵያ ጋር ያደሩት እንደዚህ ነው ያደረጉት። ምንም ነገር ያደርጋሉ። እስከነ አበበ አረጋይ ድረስ እኮ በጣም የተከበሩ ሰዎች በዛ የፖለቲካ ስርዓት ውስጥ ያደጉ እኮ አሉ ኦሮሞዎች። ያንን እነዛ እንዳደረጉት እነዚህኞቹም ያደርጋሉ። ከዛ ውጪ ለኦሮሞ ህዝብ ይቆማሉ? No፣ ለኦሮሞ ህዝብ መቆም አይችሉም። ጥሪያቸውም ተፈጥሯቸውም ቁመናቸውም የፖለቲካ ስልታቸውም አሁን እያደረጉ ያሉት ነገርም ያንን አያመላክትም፣ አያሳይም። ያም የነሱ ስራ አይደለም። ስለዚህ ለዚህ ነው ኦሮሚያ ውስጥ ብዙ ነገር ሲሆን የማይሰማቸው። ኦሮሞን መጠቀሚያ ብቻ ነው የሚያደርጉት። በኦሮሞ መሬት ላይ ሌላውን መሬት ይሰጡትና ያስደስቱታል። ለኢሳያስ እንኳን ለገጣፎ real estate ነው እኮ ያሰጡት መሬት። በጅማ መሬት ነው የሚሰጡት፣ ከኦሮሚያ ነው የሚሰጡት። ይሄንን ነው የሚያደርጉት ነገር። ለማንኛውም ሰው ለቻይና እጅ መንሻ የኦሮሞ መሬት ነው። ለአማራ ባለስልጣናት ላኮረፉት ሁሉ መሬትና አዲስ አበባ ከተማ ያለ የድሮ የህወሓት ባለስልጣናት ይኖሩበት የመኖሩ መኖሪያዎችን ማጎናጸፍ ነው። By the way ትልቁ አሁን የሰሞኑ ፖለቲካ፣ በፊት አንድ ሰሞን የኮንዶሚኒየም እና የመሬት መስጠት ፖለቲካ ነበር ከንቲባ ታከለ። አሁን ደግሞ የተጀመረው የድሮ የመንግስት ባለስልጣናትን ቤቶች ለጊዜ ባለጊዜ መንግስት ባለስልጣናት በመስጠት እዛ ሰንጋ ታርዶ ለ5 ቀን ምናምን ይጨፈራል። የስዩም መስፍንን ቤት እኮ እንትና ወሰደው፣ እንትና ቤት እኮ እንትና ገባ ተብሎ እዛ ፓርቲ ይደረጋል። ይሄ አዲሱ ፖለቲካ ነው። ስለዚህ እንዲህ አይነት ነገር ስለሆነ የሚሰሩት የኦሮሞን ህዝብ ለመታደግ የተቋቋመ ድርጅት አይደለም። ለዚህ ነው የኦሮሚያ ብልጽግና የደላሎችና የነጋዴዎች የተላላኪዎች መንግስት ነው የሚባለው። ኮሎኔል ገመቹ አያና ነው ይሄን ያለው። አሁን ያለው ስርዓት የነፍጠኞች፣ በኦሮሚያ ደግሞ የደላሎችና የተላላኪዎች መንግስት ስርዓት ነው የሚባለው ለዚህ ነው።
ስለዚህ የኦሮሞን ማህበረሰብ sacrifice እያደረገች፣ መስዋዕት እያደረገች የምትቀጥል ኢትዮጵያ ናት ያለችው እስካሁን። ከዚህ በኋላስ በዚህ ነው የሚቀጥለው? ኦሮሞ ትግሉ እዚህ ጋር ነው የሚያበቃው? ያ ሁሉ ህዝብ የሞተው፣ 5,000 ወጣት ያለቀበት፣ ወደ 25,000 ህዝብ አካል ጉዳተኛ የሆነበት ትግል እዚህ ጋር ነው የሚያበቃው ወይንስ ወደፊት ተስፋ የሚጣል የሚሆን ያለበት ነገር አለ? ይሄን እንደ የመጨረሻ የማጠቃለያ፣ ምክንያቱም ተነጋግረን አንድ ነገር መፍትሄ ሳናስቀምጥ አንወጣም በሚል ነው ይሄን እድል የሰጠው። ረጅም ሰዓት ወስደን አውቃለሁ፣ ግን በዚህ ላይ እድሉን ልስጥ።
መልካም። አሁን የጠየቅሽኝ ጥያቄ ሌላ ፕሮግራም ቢሰራበት ነው የሚሻለው፣ ሰፊ ጥያቄ ስለሆነ። ነገር ግን ለማጠቃለያ፣ አዎ፣ የኦሮሞ ህዝብ ትግል በዚህ አያበቃም። የኦሮሞ ህዝብ ትግል አሁን ይጀምራል። In fact እንደ አዲስ ይጀምራል። እንደ አዲስ የሚጀምርበቱ ምክንያት የኦሮሞ ህዝብ ለብዙ ዘመን ኢትዮጵያን ምን እናድርገው፣ የሌሎቹን ህዝቦች ምን እናድርግ የሚል ጥያቄ ይዞ በዛች ኢትዮጵያ ውስጥ የኦሮሞ ሚና ምንድን ነው የሚል ጥያቄ እየጠየቀ ብዙ አመት አስታሟል። አሁን ግን በግልጽ እንደታየው፣ በየአደባባዩም እንደተሰበከው፣ በተግባርም እንደተፈጸመው ኦሮሞን በማጽዳት፣ ኦሮሞን በመንቀል፣ ወሎ፣ አጣዬ፣ እነዚህ ነገሮች የሚያሳዩን ይሄንን ነው። የኦሮሞን መሬት በመንጠቅ፣ ስሙን እንኳን ሳይቀር ስሙን እንኳን በመቀየር፣ የድሮ ርስታችን የአባቶቻችን ርስት እየተባለ እየተነጠቀ፣ ከተሞቹ ውስጥ ምንም ሚና እንዳይኖረው ከተሞቹን ለመንጠቅ፣ በህግ ለመንጠቅ እየተሞከረ ያለበት ጊዜ ስለሆነ ባጭሩ ኢትዮጵያ ወደ ገናናነቷ እንድትመለስ፣ ምስራቅ አፍሪካ ሰላም እንድትሆን ኦነግና አልሸባብን እናጥፋ ብሎ ለውጭ ሀገር ሄዶ መንግስታት የሚጠይቅ ጠቅላይ ሚኒስትር ባለበት፣ ኢትዮጵያ እንድትኖር ኢትዮጵያን ለማስቀጠል ኦሮሞ መጥፋት አለበት የሚባልበት ቦታ ደርሷል። ስለዚህ ኢትዮጵያ እንድትኖር ኦሮሞ እንዲጠፋ ከሆነ ያለው አማራጭ አንደኛ ያለመጥፋት ግዴታ ስላለብን ትግሉ ወደ አለመጥፋት መዞር አለበት። ሁለተኛ ችግሩን የፖለቲካ ችግሩን እንደገና reproblematize ማድረግ አለበት። የኢትዮጵያ ችግር ኦሮሞ ነው፣ ብሔር ብሔረሰቦቿ ናቸው። አሁን እነሱን ደግሞ አሳንሰው እንደሚሉት ትግራይና ኦሮሞ ነው፣ ትህነግና ኦነጋውያን ይላል። የኢትዮጵያ ችግር እነዚህ ናቸው። እነዚህን ካጠፋን በቃ ኢትዮጵያ ወደ ከፍታዋ ትመለሳለች። ትግራይን ከወጉ በኋላ ህወሓትን አሸነፍን ያሉ ለታ ወደ ከፍታ ማማ ተመለስን፣ ያለፈው አንድ ወር በቃ እውነተኛው የኢትዮጵያ ከፍታ ነው ምናምን ብሏል ዲን ዲያቆን ዳንኤል። Now የኢትዮጵያ ችግር የኢትዮጵያ ህልውና እንቅፋት ኦሮሚያ ወይም ኦሮሞ ከሆነ ይሄንንም ደግሞ ለማስወገድ ኦሮሞን መግደል፣ ኦሮሚያን ማፍረስ፣ ኦሮሙማን መስበር የሚል ፎርሙላ ቀርጸው እየተንቀሳቀሱ ከሆኑ ይህንን የሚያደርጉትን ሚዲያዎች፣ የፖለቲካ ኃይሎች በሙሉ ማንሳት ይቻላል፣ ስም መጥራት ይቻላል። እንደዚህ ያሉ ይሄ ከሆነ የኦሮሞ የፖለቲካ ትግል ከዚህ ጀምሮ ችግሩን ራሱ redefine ማድረግ አለበት። የኦሮሞ ችግር ኢትዮጵያ የኦሮሞ ችግር ነች። የኢትዮጵያ ቤት የኦሮሞ ቤት ሳትሆን እስር ቤት እንኳን እኮ በዛብን፣ እስር ቤት እንኳን አይደለችም፣ ሙዚየም እንኳን አይደለችም፣ መኖር የለባችሁም እያለች ከሆነ ኢትዮጵያ የኦሮሞ ችግር ነች ማለት ነው። ስለዚህ ኢትዮጵያ ምን እናደርጋለን የሚለው የፖለቲካ premise ማቆም አለብን። ኦሮሚያን ምን ማድረግ አለብን፣ ኢትዮጵያ ከሚባለው ችግር ለማዳን ኦሮሞ ምን ማድረግ አለበት በሚል ጥያቄ ዙሪያ ነው ኃይሉን እንደገና ማሰባሰብ ያለበት። ኦሮሞ ኢትዮጵያ ከሚባል ችግር በክፋቱ ከሚወጋንና ሊያጠፋን ከተነሳ፣ በስንፍናው ደግሞ ቢወድቅ እንኳን ማለት ነው፣ state collapse ቢያደርግ፣ በስንፍናው ቢወድቅ ደግሞ ከነግሳንግሱና ቆሻሻው የሚወድቀው እኛ ላይ ነው፣ ሌሎቹ ክልሎች ላይ አይደለም። እኛና ደቡብ ላይ ነው የሚወድቀው። ኢትዮጵያ የሚባለው ነገር ከነችግሩ የሚወድቀው እኛና የደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ነው። ምክንያቱም እሱ ላይ ነው እርካቡን ያደረገው፣ መንበሩ ያለው፣ ፖለቲካው፣ ሁሉ ነገሩ፣ የሀብት የሚበዘበዘው ሀብት፣ የሀገሪቱ ሀብት ምናምን ያለው እዚህ ነው ያለው። ችግሩም ሲወድቅ እዚህ ነው ያለው። ሁሉም የኢትዮጵያ ህዝቦች ተጠራርተው የሚኖሩበት እዚህ ነው። አማራ ክልል ብዙ ብዙ የኦሮሞ ልጅ አታገኝም፣ የደቡብ ልጅ አታገኝም። ትግራይ ክልል ብዙ የኦሮሞ ልጅ ወይም የደቡብ ልጅ አታገኝም። ሶማሌ ክልል ብዙ የሌሎች ሰዎች ህዝቦች አታገኝም። ግን ሁሉም እዛ ነው መጥቶ የሚኖረው እነዚህ ክልሎች ጋር። ስለዚህ ከነግሳንግሱ፣ ከነ ፖለቲካዊ ውጥንቅጡ፣ ከነ ተለያየ heritage ኡ ማለት ነው፣ ክፉም ደግም heritage ኡ የሚወድቀው እነዚህ ህዝቦች ላይ። ስለዚህ ኦሮሞ በክፋቱ ከሚወጋን ኢትዮጵያ ከሚባል ችግር አስቦበት በህይወት ሳለ ሊያጠፋን ከሚነሳ ኦሮሞን መግደል፣ ኦሮሞማን መስበር፣ ኦሮሚያን ማፍረስ የሚል ፕሮጀክት ያለው ኃይልን ከሱ ራስን ለማዳን፣ በስንፍናው ደግሞ ወድቆ ቆሻሻውን ላያችን ላይ ከሚጥል ኢትዮጵያ ከሚባል ችግር ራሳችንን እንዴት ነው የምናድነው የሚል የፖለቲካ አሰላለፍ ቀመር፣ የፖለቲካ ጥያቄና የፖለቲካ ቀመር አሰላለፍ ቀመር ማዘጋጀት ጊዜው የሚጠይቀው ጉዳይ ነው። በዚህ አግባብ ነው የኢትዮጵያ የኦሮሞ ፖለቲካ ኃይሎች በሙሉ እንደገና ራሳቸውን ማየት ያለባቸው። እና በዚህ አግባብ ከታየ ከኦሮሚያ ነው ነገሩን ሁሉ የምታዩ። ኦሮሚያን secure ማድረግ፣ የኦሮሞን መብቶች ማስከበር፣ የኦሮሞን ሉዓላዊነት፣ ኦሮሚያ የሚባለውን entity ማስቀጠል፣ የኦሮሞን መብቶች ማስከበር፣ ኦሮሞ ማንነትን እንዲኖር ማድረግ፣ preserve አድርጎ survive አድርጎ thrive እንዲያደርግ ማድረግ። ይሄን ለማድረግ ደግሞ መወሰድ ያለባቸው እርምጃዎች አንድ፣ ሁለት፣ ሶስት እየተባለ በመዘርዘር በጥናት እየታገዘ ወደ ፖለቲካ እንቅስቃሴ የሚገባበት በሁሉም አቅጣጫ፣ በፖለቲካ፣ በዲፕሎማሲ፣ በኢኮኖሚ፣ በወታደርና በ security፣ በራሱ እውቀትና ባህልን እንዳለ ማህበረሰቡን በማንቃት ማህበረሰባዊ በሆነ ዘርፍ ሁሉ እንዴት አድርገን በዚህ አግባብ ኦሮሙማን፣ ኦሮሚያን እና ኦሮሞን መታደግ ይቻላል ኢትዮጵያ ከሚባል ችግር የሚለው ላይ የሚያጤን ጥያቄ አድርገን መነሳት አለብን። ስለዚህ ትግሉ ይቀጥላል። Hanga abbaa biyyummaatti እላለሁ እኔ ሁል ጊዜ፣ እስከ ሀገር ባለቤትነት፣ እስከ ነፃነት ድረስ የሚቀጥል የትግል እንቅስቃሴ ነው የሚሆነው። ስለዚህ hanga abbaa biyyummaatti።
Thank you። ስለዚህ ተስፋ አለን ማለት ነው።
አዎ፣ እየተሰራ ያለ ነገር አለ። በነገራችን ላይ እየተሰራ ያለ ነገር አለ። ለዚህ ነው ሌላ ፕሮግራም ያስፈልገናል ያልኩት። አሁን ባለው ሁኔታ በዝርዝር ትግሉ የሚቀጥል፣ የትግሉ ሌላ ምዕራፍ ስለሚጀምር ይሄን ምዕራፍ እንዴት ነው ማስኬድ የሚቻለው፣ በሀገር ውስጥ ምን ሊደረግ ይችላል፣ በውጭ ሀገር ምን ሊደረግ ይችላል የሚለው ላይ እየተሰራ ያለ አዲስ ነገር ስላለ ሰፊ ጊዜ ወስደን ለሚቀጥሉት ወራት፣ ቀናት፣ ወራትና ዓመታት ብዙ የምንልበት ጉዳይ ስለሆነ ትልቅ ጥያቄ ነው የጠየቅሽኝ ያልኩት ለዛ ነው። በሌላ ጊዜ በእነዚህ ጉዳዮች ላይ እንነጋገራለን ብዬ ተስፋ አደርጋለሁ። ያክብር።
Yeah፣ በጣም አመሰግናለሁ። ምክንያቱም ብዙ ሰዎች ተስፋ ከሀገር ቤትም ከሌላ ቦታም ስለምንሰማ ትንሽ የኦሮሚያ ነገር ተስፋ የቆረጠ አይነት ነገር ስለሚመስል፣ የብዙ ሰዎች አይን ደግሞ ወደዚህ ወደ ዲያስፖራ ስለሆነ፣ በተለይ ወደ እናንተ ኤሊቴዎች ስለሆነ ይሄንን በዚሁ አጋጣሚ ለህዝብ ለማሳወቅ ፈልጌ ነው። እንግዲህ ዶክተር ጸጋዬ አራርሳ ጥሪያችንን አክብረው እዚህ ድረስ ስለመጡ፣ ይሄን የመሰለ የ discussion ጊዜ ስለሰጡን በጣም አመሰግናለሁ። ሌላም ደግሞ በሌላ ጊዜ በሌላ አርዕስት እንገናኛለን። በጣም አመሰግናለሁኝ። ክቡራን አድማጮቻችን፣ ለዛሬ ያለን ፕሮግራማችንን በዚህ እናጠናቃለን። ሌላ ጊዜ ደግሞ በሌላ አርዕስት እስከምንገናኝ በዚሁ እንሰናበታለን። ለአስተያየቶቻችን መስኮታችን ክፍት ናቸው። እስካሁን ደግሞ አስተያየት ለምትሰጡን ስለነበሩ ሰዎች ደግሞ በጣም እናመሰግናለን። ፕሮግራማችን እዚህ ላይ እንቋጫለን። አመሰግናለሁ።